أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. الحمد لله الذي يقول لشيء كن فيكون وبرحمته نجى موسى وقومه من فرعون. الحمد لله الذي كان نعم المجيب لنوح لما دعاه وبرحمته كشف الضر عن يونس إذ ناداه. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا القائل التائب من الذنب كمن لا ذنب له رسول الله صلى الله وسلم وبارك عليه ما تعاقب الليل والنهار، وصلى الله وسلم وبارك عليه ما ذكره الذاكرون الأبرار. ونسأل الله تعالى أن يجعلنا من أمته وأن يحشرنا يوم القيامة في زمرته. إخوة الإيمان، السلام عليكم ورحمة الله تعالى وبركاته. نتوب إلى الله جميعا. ስለ ተውባ ይሆናል። ተውባ ማለት التوبة تعني العودة والرجوع والإنابة። ተውባ ማለት ትርጉሙ መመለስ ማለት ነው። ጸጸት የሚለው ቃል አይተካውም ተውባን። ጸጸት ከተውባ ሸርጦች ውስጥ አንዱ ነው፣ ነደም የምንለው። ተውባ ግን ይሄ መመለስ ማለት ነው። ካለህበት መጥፎ አላህ ከሚጠላው ሁኔታ አላህ ወደሚወደው ሁኔታ መመለስ ተውባ ይባላል። በጣም የሚገርማችሁ ወንድሞች፣ እኔ ኪታቦችን ሳገላብጥ ይህ የተወበትኩ አልመስለኝ አለ። አሁን መስፈርቶቹን ስነግራችሁ ይገርማችኋል። ተውባ ተጅዲድ ማድረግ እንዳለብን ታውቃላችሁ እንደ አዲስ። ነገር ግን ጸሐፊው ምን ይላል? ወባዕዱ الناس يتساءلون لماذا أتوب። ሰዎች ሲጠያየቁ ልታይ ትችላለህ። ስለ ተውባ ሲነገር ለምንድን ነው የምትወብተው? أني لم أرتكب الكبائر ይላል። ትላልቅ ወንጀሎችን አልሰራሁም፣ ለምንድን ነው የምትወብተው ይላል። ምነው ብዙ ጊዜ ተውበት ሲባል ጭንቅላታችን የሚመጣው ነጥብ ምንድን ነው? ዚና ሰርተ ከሆነ፣ ሽርክ ሰርተ ከሆነ፣ ትላልቅ ከባኢር የሚባሉ ወንጀሎችን ሰርተ ከሆነ ይመስልሃል። ተግባባን? ተውባ አሁን ጭንቅላታችን መጣው ተውበት ስትለው ከባኢር ወንጀል ብቻ ይመስለዋል። ላ አሉ ዑለማ፣ التوبة منزلة المنازل። ተውባ ደረጃ አለ። يعني أن التوبة لكل درجات الإيمان፣ ለየትኛውም የኢማን እርከን ተውባ ያስፈልገው። እየተግባባን ኢሕሳን ደረጃ እንኳ ብትደርስ ተውባ ያስፈልጋል። እኔ ግን አሁን የምጀምርላችሁ ብዙዎቻችን አሁን ምናልባት ከባኢር ወንጀሎች አልሰራን ይሆናል። አላህ እዚህ መስጂድ ውስጥ ምናልባት የተሰበሰበ ልጆች፣ ነገር ግን ሳናውቀው የሰራናቸው ከባኢር ወንጀሎች አሉ፣ ግን ከባኢር ሳይመስሉ። ይህ ከባኢር ወንጀል ማለት ደግሞ ረመዳን አያብሰውም፣ ሶላት አያብሰውም፣ ተውባ ነው። ተውባ የሚባል የራሱ መስፈርት አለ ኢስላም ያስቀመጠው። በዛ መስፈርት የተራመድክ እንደሆነ የሚጠረገው ያ ወንጀል። ለምሳሌ ላምጣላችሁ፣ አልጀምዑ በይነ ሰላተይን፣ በሁለት ሶላቶች መሃል ጀምዕ መስገድ ያለ ዑዝር። ብዙዎቻችሁ የሚያጋጥመን ክፍተት ነው አይደል? يقول النبي صلى الله عليه وسلم من جمع بين الصلاتين من غير عذر فقد آتى بابا من أبواب الكبائر. أخرجه الترمذي والحاكم. ነቢዩ صلوات ربي وتسليماته عليه ምን አሉ? من جمع የሰበሰበ ሰው بين الصلاتين በሁለት ሶላቶች መሃል ያለምንም ዑዝር ሸሪዓው ካስቀመጣቸው ዑዝር ውጭ ሆኖ ጀምዕ ያደረገ ከባኢርን በር አንኳኩቷል አሉ። ከባኢር ወንጀል ሰውየው ምናልባት መርካቶ ውስጥ ነው፣ ዙሁርን ከዓስር ጋር ሊሰግደው ይችላል ደርሶበት። أليس كذلك? ሸሪዓው ግን ዑዝር ብሎ ያስቀመጠው ሁለት ናቸው። አንድ نسيان ረስቶ ከሆነ ረስቶ፣ ሁለተኛው ተኝቶ ከሆነ ዑዝር ይሰጠዋል። ከዚህ ውጭ ግን ተውባ ነው የሚጠርገው። ይህ ተግባባን ወንድሞች፣ ምን ያህል ከባኢር እየሰራ እንዳለ። ተأخير الصلاة ሶላትን ማዘግየት፣ ይህም ከባኢር ወንጀል ነው። ምንም አብዛኞቻችን ከኔ ጀምሮ የዘነጋ ነው ነጥብ ነው። وقال الله تبارك وتعالى አላህ ሶላት የሚያዘገዩ ሰዎችን ሲወቅስ ምን ይላል? فويل للمصلين ለነዛ ለሰጋጃን ወዮላቸው ወይም ወይል የሚባል አለባቸው። الذين هم عن صلاتهم ساهون ከስግደታቸው ዘንጊ የሆኑት። አብዱላህ ብኑ አባስ ምን ይላሉ? ليس المقصود بالساهون هو الذي لا يصليها بكلية። ሳሁን ማለት እዚህ ምዕራፍ ላይ የተፈለገው ሶላት ያቆመ የማይሰግድ ማለት አይደለም አሉ። ምንድነው አሉ? ولكن الساهي هو الذي يصلي الظهر قبل العصر ويصلي العصر قبل المغرب بدقائق። መግሪብ ከመድረሱ በፊት ዓስሩን ነካ ነካ አድርጎ ይሰግዳታል። ዙሁርን 9:30 ላይ ይሰግዳል ዓስሩ ከመታዘኑ በፊት። ይህ ከባኢር ወንጀል ነው። አላህ ለዛ ነው ወይል አላቸዋል። ወይል ማለት ነቢዩ ስ ሰለም ሲናገሩ ምን ይላሉ? الويل አሉ፣ ሱብሓነላህ፣ واد في جهنم፣ ጀሃነም ውስጥ ያለ ሸለቆ ነው። يهوي فيها الكافر፣ አንድ ካፊር ወደታች ይምዘገዘግበታል። 40 خريفا قبل أن يبلغ قعره፣ ስሩ ከመድረሱ በፊት በአየር ላይ 40 ዓመት የሚምዘገዘግበት ነው። ያ አላህ፣ ይህን ወይል ለማን ያዘጋጀውታል አላህ? ሶላትን ለሚያዘገዩት። አብዛኞቻችን ይህ ክፍተት አለብን። ስለዚህ ከባኢር ወንጀል እየሰራን ነው ማለት ነው። ሰጋኢር የሚመስለን ወንጀሎች ናቸው እነዚህ። ሌላው المقدمات الزنا፣ የዚና መንደርደሪያ የሚባለው የዝሙት ታውቁታላችሁ። ነቢዩ ስ ሰለም ምን ይላሉ? كما في الصحيحين من حديث أبي هريرة፣ አቢ ሁረይራ በዘገቡት ሐዲስ ምን ይላሉ? قال قال النبي صلى الله عليه وعلى آله وسلم وزنا العين النظر፣ አይን ዚና ይሰራል አሉ ነቢዩ ስ ሰለም። የአይን ዚናው ሐራም የሆነ ነገር መመልከት ነው። ከኛ ለማያ ያለ ሐራም የሆነ ነገር፣ ሱብሓነላህ። ይህ ደግሞ ከባኢር ወንጀል ነው። ተውባ ያስፈልገዋል። ቁጭ ብለ ወደ ኋላ የምንጠቅሳቸው ሸርጦች አሉ። በዛ ካልሆነ አይጠረግም ይሄ ወንጀል። ተግባባን። ምናልባት ዲሽ ትከፍትና ሐራም የሆነ ፊልም ታያለ፣ የተገላለጠች ሴት። ይህ ከባኢር ወንጀል። መንገድ ላይ በጎዳና ስታልፍ ሴቶች ታያለ፣ ሱሪዋን ወጥራ የምትሄደው፣ ይህ ከባኢር ወንጀል ነው። አብዛኞቻችን ግን አይመስለንም። ሌላ ከከባኢር ወንጀል ውስጥ ነካ አድርጌላችሁ ወደ ዋናው ርዕሴ ልግባ። አልጊበቱ ወነሚማ፣ የዛሬ ወሬ የተነጋገርነው ነጥብ ህሜትና ነገር ማዋሰድ። ነቢዩ صلى الله عليه وسلم ሐዲታቸው ላይ ምንድን ያሉት? ወኢና አርበ ሪባ፣ ታላቁ ወለድ ማለት ዕርዱል ሙስሊም፣ የአንድ ሙስሊም ክብር መጉደፍ ነው። ተግባባን። መሀላችን የሰው ክብር ማጎድፍ አለን ወይ? ኢላ ማ ረሒመ ረቢ፣ አላህ ካዘነለት ውጭ። ስለዚህ ብዙ ከባኢር ወንጀሎች አሉብን ማለት ነው። ተውባ የሚያስፈልገው። ሌላው የሰራነው ዚና፣ የጠጣነው ኸምር የዛሬ 10 ዓመትም ቢሆን ይኸው። ሌላው አምስተኛው መስፈርት ونتوب من الذنوب التي مضت ولم نتب عليه። ሌላ የምንቶብተው እስከ ዛሬ የሰራናቸው ወንጀሎች አሉ። ተግባባን? ግን ያልቶበት ናቸው። ለምሳሌ ልውሰድላችሁ። አንድ ሰው ከዚህ ሙልተዚም ከመሆኑ በፊት፣ ወደ መስጂድ ዳዕዋ ከመሳተፉ በፊት የዛሬ 10 ዓመት ኸምር ይጠጣ ነበር። ይህ ሰው ኸምር ይጠጣ ነበር። ከ10 ዓመት በኋላ ወደ አላህ ተመለሰና ወደ ዒባዳው ገባ። ይህ ሰው የዛሬ 10 ዓመት የጠጣው ኸምር አለ። ያ ወንጀሉ ይማራል? ላ አሉ ዑለማ። ሸርጥ አለው ማሟላት የሚገባው። ይህ ተግባባ ነው። አሁን ተውባ የሚባለው ትልቅ ርዕስ ነው። ህይወታችን ሙሉ ለሙሉ የሚቃኝ ርዕስ ነው። እኛ ሰርተን ያለፍናቸው የረሳናቸው ወንጀሎች አሉ። ተውበት የሚፈልጉ ቁጭ ብለህ የዛሬ 10 ዓመቱን አስታውሰህ የምትወብተው ተውበት አለ። ካልሆነ ያ ወንጀል እንዳለ ነው። ሱብሓነላህ። ስለዚህ በአጠቃላይ ተውበት እንዳልነው መንዚለቱል መናዚል፣ ለእያንዳንዱ የኢማን እርከን ተውበት ያስፈልገዋል። አላሁ ስብሓነሁ ወተዓላ መዲና ላይ የሄዱትን ሂጅራ አድርገው አገራቸውን፣ ቤታቸውን፣ ጎረቤት፣ ንብረት ጥለው የሄዱትን ሰሓቦችን መዲና ሂጅራ ካደረጉ በኋላ አንድ ቁርአን አወረደ። ምን አላቸው? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። እናንተ ምእመናን ሆይ በአጠቃላይ ወደ አላህ ተመለሱ ፈላህ ታገኙ ዘንድ፣ ሰላም ነጃ ትወጡ ዘንድ። ለማን ነው ይሄ አያት የወረደው? ለሰሓቦች። ያው መዲና ላይ ሂጅራ ካደረጉ በኋላ፣ መካ ውስጥ 13 ዓመት ከተገረፉ ተከተከቱ በኋላ መዲና ላይ ሄደው አላህ ቱቡ ተውበት አድርጉ ይላቸዋል። ለሰሓባ ነው የተባሉ። ጭራሽ ምን አለ? አዩሃ ልሙእሚኑን፣ ምእመናን አለ። ምእመናን ሱረቱል ሙእሚኑን ላይ አላህ ባህሪያቸውን ጠቅሷል አይደል? ወለዚነ ሁም ሊፍሩጅህም ሓፊዙን ዓላ ሰለዋትህም፣ ብዙ ነው መስፈርታቸው። ይህም መስፈርት ያሟሉ ሙእሚኖችን ወደ አላህ ተመለሱ አላቸው። ስለዚህ ከመሃላችን ከባኢርም የሰራ ካለ ሰጋኢርም የሰራ ካለ ተውባ ያስፈልገዋል። አሁን እየተግባባ ነው። ተውባ ምን ያለ የሚያስፈልገን ርዕስ ለምን እንደተያዘ ተግባብተናል። ለዛ ነው ነቢዩ ስ ሰለም في حديث الذي أخرجه إمام أحمد والطبراني في الكبير በዚህ ሐዲስ ላይ ምን ይላሉ? يا أيها الناس እናንተ የሰው ልጆች ይላሉ፣ استغفروا ربكم وتوبوا إليه ወደ አላህ እስትግፋር አድርጉ ከዛም ወደ እሱ ተመለሱ። فإني አሉ እኔ እንኳ أستغفر الله وأتوب إليه في اليوم 100 مرة እኔ ወደ አላህ በቀን ውስጥ 100 ጊዜ እስትግፋር እያደረግኩ ወደ አላህ እመለሳለሁ፣ እናንተም እስትግፋር እያደረጋችሁ ተመለሱ ይላሉ። ማን ነው ይሄን የሚሉት? ነቢዩ صلى الله عليه وسلم الذي غفر الله له ما تقدم من ذنبه وما تأخر አላህ ያለፈውንም የመጪውንም ወንጀል የማራቸው። እኔ እንኳ እስትግፋር አደርጋለሁ። ደረጃውን አያችሁት? የትኛውም የኢማን እርከን ደረጃ ነቢዩ ወንጀል የላቸውም። እስትግፋር የሚያደርጉት እኔ እናንተ እስትግፋር ማድረግ እንዳለብን ሊያስተምሩ የበለጠ ወደ አላህ ለመቃረብ ነው። ስለዚህ ነቢዩም صلى الله عليه وسلم እስትግፋር ካደረጉ فكيف بي وبك እኔ እናንተስ? ስለዚህ ወደ ዋናው ርዕስ እንገባለን። ተውባ። አላህ ስብሓነሁ ወተዓላ ብዙ ወንጀል እንደምንሰራ ስለሚያውቅ ቁርአን ላይ ተመለሱ ይለናል። ወደ አላህ ስብሓነሁ ወተዓላ ተመለሱ እናንተ ምእመናን ይላል። የቁል አላሁ ተባረከ ወተዓላ አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ያ አላህ እናንተ ያአመናችሁ ምእመናን ሆይ ወደ አላህ ተውበተን ነሱሓን ጥርት ያለች መመለስ ተመለሱ። ብዙ ወንጀል አለባችሁ ግን ወደ እኔ ተመለሱ። ተውበተን ነሱሓን የምትባለው አሉ ዑለማ ለሃ መዓነየይን አሉ፣ ሁለት ትርጉም አላት። ነሱሓን የሚለው ተውበተን ነሱሓን ያላት ሁለት ትርጉም አላት አሉ ዑለማዎች። አንደኛው ምን ማለት ነው? አተውበቱ ሻሚለቱ ሙሉ የሆነ ተውባ ማለት ነው። ከየትኛውም ወንጀላችን ከየትኛውም ካጎደለ ጉዳይ ነሱ ጥርት ብላችሁ ተመለሱ። ተግባባ። ኸምር እየጠጣ ኸምርን ተውብተ ከሆነ ሶላት ማዘግየትን መተውበት አብረነች ነሱሓን ጥቅልል ያለች ተውበት። ሁለተኛው ማዕና አሉ ጀሚል للغاية በጣም የምታምር ናት። ምን አሉ? ነሱሓን የሚለው ሙሽተቀቱ ሚን ነሲሐ። ነሱሓን የሚለው ይህ ቃል በአረበኛ ሙሽተቅ ነው፣ የተራባ ነው። ነሰሐ የንሰሑ ነሱሓን ሰርፍ የቀራችሁ ሰዎች ታውቁት ይሆናል። ከዚህ የተራባ ግስ ነው። ነሰሐ ነው መከረ ከሚለው የተራባ ግስ ነው። ተግባባን? ስለዚህ ምን ማለት ነው አሉ እቺ ተውበቱ አሉ ሰውየው የተውበታት ተውበት ሌላ ጊዜ ወደ ወንጀል ሊወድቅ ሲል ራሷ እቺ ተውበት ተንሰሑ ትመክረዋለች። እየተግባባ ነው። ወሚን ቁወቲሃ ከጥንካሬዋ ከተውበቱ ጠንካራነት ሰውየውን ሌላ ጊዜ ወደዛ ወንጀል ሊመለስ ሲል ያቺ የተውበታት ተውበት ያለቀሳት ዙራ ታነቀዋለች። ቱቂዙ ታነቀዋለች ዙራ። ተውበተን ነሱሐ ማለት ይሄ ነው አሉ። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? ኢነላህ ዐዘ ወጀል አሉ የብሱጡ የደሁ ቢለይሊ ሊየቱበ ሙሲኡ ነሃር። አላህ ስብሓነሁ ወተዓላ በሌሊት እጁን የእዝነት የማርታ እጁን ይዘረጋል። ለምን? ሊየቱበ ሙሲኡ ነሃር፣ ቀን ወንጀል የሰራ አላህን ያመፀ በማታ ወደሱ እንዲመለስ። ወየብሱጡ የደሁ ቢነሃሪ ሊየቱበ ሙሲኡ ለይል፣ በሌሊት ደግሞ እጁን ይዘረጋል። ለምን? በቀን እጁን ይዘረጋል፣ ሌሊት ሲያምጹት ያደር እንዲተውብቱ። ዑለማዎች ምን ይላሉ? ወላሂ ሪዝቃችን እንኳን እንደዚህ አልተለቀቀም ይላሉ። የተውበት በር 24 ሰዓት ክፍት ነው። እየተግባባ ነው። አላህ እየጠራ ነው። እጄን ዘርግቻለሁ፣ ኑ ብዙ ወንጀል ሰራችሁ አላውቃለሁ፣ ኑ ወደ እኔ 24 ሰዓት ሙሉ በሬ ክፍት ነው። ላኢላሃ ኢላላህ። ከዚህ በላይ አዛኝ ጌታ አለ ኢኽዋኔ? ሱብሓነላህ። አላህ ስብሓነሁ ወተዓላ ለባሮቹ ሐቂቃ ረሒም የሆነ ጌታ ነው። በጣም አዛኝ ጌታ ነው። የሚገርማችሁ ሐዲስ ልንገራችሁ። كما في صحيح مسلم من حديث عمر بن الخطاب قال عمر بن الخطاب በዘገቡት صحيح مسلم ላይ በተዘገበው ሐዲስ ላይ ምን ይላሉ መሰላችሁ? አንዴ ይላል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁመን እያለ ተሰብስበን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐርቡል ሐዋዚን የሐዋዚን ጦርነት አብቅቶ ምርኮኞች ህፃናት፣ ሴቶች እዛ ተሰብስበው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ኢንሻአላህ ማውረድ አለበት። اللهم صل على سيدنا محمد وعلى آل سيدنا محمد። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር ቆመው እያሉ ምን ይላል? فإذا امرأة من السبي تبحث وليدا لها وتسعى። አንዲት ሴት ልጇን እየፈለገች እየሮጠች ትመጣለች። ስዕሉን ተመልከቱት እንዴት እንዳስቀመጡት ሐዲስ። እየሮጠች ትመጣለች፣ ልጇን ፍለጋ ነው።
ከዛ አንዱን ህፃን ታነሳዋለች፣ ልጇ አይደለም መልሳ ታስቀምጠዋለች። ሌላ ልጅ ሩጣ ታነሳለች፣ ልጇ አይደለም ትጥለዋለች። حتى وجدت صبيا وأخذته ثم ضمته إلى صدرها وألقمته ثديها። ከዛም ልጇን ስታገኘው የአብራኳን ክፋይ ልጇን ሩጣ አነሳችውና እንባዋን እየጠራረገች ጡቷን አፍ ውስጥ ጨመረችው። ይህን የሚገርም የእናት ፍቅር የተገለጸበትን ክስተት ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቹ ጋር ያዩ ስለነበር ፈልተፈተ ኢላ አስሓቢሂ ወቃል፣ ወደ አስሓቦች ዞር አሉና ምን አሉ? አተረውነ ሃዚህ ጣሪሐተን ወለደሃ ፊ ናር አሉ። ይቺ ሴት እሳት አቀጣጥለን እንዲህ ጓጉታ ናፍቃ ያገኘችው ልጇን እሳት ላይ ጣይ ብንላት ትጥለዋለች እንዴ አሉ። ሰሓቦቹ ምን አሉ? ቃሉ ላ ላ ወሂየ ተቅዲሩ ዐላ አላ ተጥረሐሁ ያ ረሱለላህ። ላ አትጥለውም የአላህ መልእክተኛ፣ እንዴት አንጀቷ ቆርጦ ትጥለዋለች እሳት ላይ? ነቢዩም ስ ሰለም ዞሩና ለላህ አርሐሙ ቢዕባዲህ ሚን ሃዚህ ቢወለዲሃ። አላሁ ስብሓነሁ ወተዓላ ለባሮቹ እቺ እናት ለልጇ ከተንሰፈሰፈችው በላይ ይንሰፈሰፋል። አዛኝ ጌታ ነው ያለ። እጄን 24 ሰዓት ሙሉ ዘርግቻለሁ ኑ ባሮቼ እያለን ያለ። እየተግባባ ነው ወንድሞቼ። ሰይድና ዓሊ እብኑ አቡ ጣሊብ ምን ይላሉ መሰላችሁ? ወላሂ ይላሉ የአላህን ረሕመት ሲገልጹ፣ እኔ የውመል ቂያማ ሒሳብ የሚተሳሰብህ ይህን ወንጀል ሰርተሃል፣ ይህን ሶላት አጉድለሃል ብሎ የሚተሳሰብህ እናት አባትህ ይሁኑ ቢባል አልፈልግም። ማን እንዲሆን ነው የምፈልገው? አላሁ ስብሓነሁ ወተዓላ። እሱ ይበልጥብኛል፣ እሱ ቢተሳሰበኝ ነው የምፈልገው። አተረውነ ረሕመተላህ። ይህ አዛኝ ጌታ ነው። እጅ ዘርግቻለሁ ኑ እንዳጎደላችሁ አውቃለሁ የሚለን። እየተግባባን ነው። ለዛ ነው ነቢዩላህ ሹዓይብ ምን ይላሉ? ኢነ ረቢ ረሒሙን ወዱድ፣ የኔ ጌታ አላህ አዛኝና ባሮችን ወዱድ ነው፣ አፍቃሪ ጌታ ነው። ይህ ጌታ ነው እንግዲህ ኑ እያለ የሚጠራን። يورد ابن القيم عن بعض العارفين። እብኑል ቀይም የእብኑ ተይሚያ አንጋፋ ደረሳ አንድን ታሪክ ኪታባቸው ላይ ጠቀሱ። ይህም ክስተት የወሰዱት عن بعض العارفين፣ አንድ ዓሪፍ ከሆኑ የአላህ ባሪያ ነው። ዓሪፍ ማለት በዘመናዊ ቋንቋ እንዴት ነው? ዓሪፍ ምንለው ሰው ግልጽ ነው አይደል? ዓሪፍ ማለት በእስልምና ቋንቋ ግን ዓሪፉን ቢላህ ማለት ነው፣ አላህን የሚያውቅ ማለት ነው። ሷሊሕ ዓቢድ የሆነ ሰው ዓሪፉን ቢመቃሚላህ፣ ይህ ዓሪፍ ይባላል። ይህ ሰው አንዴ ጎዳና ላይ ሲያልፍ የሆነ ክስተት ተመለከተና ዘገበው። ኢብኑል ቀይም ከሱ ይህን ታሪክ አነሱት። ታሪኩን ስሙት። إنه رأى في بعض السكك بابا قد فتح። አንዴ ያ ሰውዬ በጎዳና ላይ ሲያልፍ በር ይከፈታል። وخرج منه صبي يستغيث ويبكي። ከዛ ቤት ውስጥ አንድ ህፃን ልጅ እያለቀሰ እየተማጸነ ይወጣል። وأمه خلفه تطرده፣ እናቱ ደግሞ ከኋላ ውጣ ነው ብለህ እያለች እያባረረች ታባረዋለች። ሱብሓነላህ። حتى إذا خرج፣ ልጁም እንደወጣ فأغلقت الباب في وجهه፣ በሩን ፊቱ ላይ ጥርቅም አረገችና ودخلت፣ ወደ ውስጥ ገባች። ይህን ክስተት ያን ዓሪፍ ሰውዬ ቆሞ ይከታተላል። እናት ልጇን አባራ ስትሰደው። وذهب الصبي غير بعيد ثم وقف مفكرا። ከዛም ይህ ህፃን ልጅ ራቅ ብሎ ሄደና ተንደርድሮ ደረጃው እንደወረደ ቆሞ አሰበ። ተግባባ። ህፃን ልጅ ነው ገና። ምን አለ መሰላችሁ? فلم يجد مأوى غير بيت الذي أخرج منه። ከወጣበት ቤት ውጭ ሊጠጋበት የሚችል ሌላ ቤት የለው። ከእናቱ ውጭ ሊያስጠጋው የሚችል የለም። ولا من يأويه غير والدته። ከእናቱ ውጭ የሚያዝ የሚንከባከበው የለም። የት ይሂድ? እናቱን ያባረረችው። ከእናት ሸሽተ የት ትሄዳለህ? ምን فرجع مكسور القلب حزينا፣ ልቡ ተሰብሮ ወደ በሩ ተመለሰ፣ ወደ እናቱ ቤት። فوجد الباب مرتجا مغلقا፣ በሩ ክርችም ብሎ ተዘግቶ አገኘው። فتوسده ووضع خده على عتبة الباب ونام። ጉንጩን በሩ ጋር አስደገፈና ሌላ የት ይሄዳል? እናቱ በር ላይ ግድም ማለ ይሄ ሰው። فخرجت أمه፣ እናቱ ስትወጣ ልጁ አይደለም እንዴ ስትወጣ፣ فلما رأته على تلك الحال لم تملك أن رمت بنفسها عليه። ልክ ስታየው የአብራኳን ክፋይ በሩ ጋር ተደግፎ ተምዘግዝጋ ወደቀችበት። والتزمته تقبله وتبكي፣ እያለቀሰች አቀፈችው ልጇን ወዳና وتقول ብላ ማለት ጀመረች፣ يا ولدي أين تذهب عني፣ አንተ ልጄ ከእኔ ርቀህ የት ነው የምትሄደው? من يؤويك سواي፣ ከእኔ ውጭ ማን ነው የሚያስጠጋ? እስኪ ንገረኝ። يقول ثم ضمته إلى صدرها ودخلت به بيتها፣ ከዛም ልጇን እቅፍ አደረገችውና ወደ ቤት ይዛው ገባች። እብኑል ቀይም ምን አሉ? ይችን አያይዘው فتذكر قول الرسول አሉ። እዚህ ላይ የነቢዩን ቃል ያሉትን አስታውስ፣ لله أرحم بعباده من الوالدة بولدها። አላሁ ስብሓነሁ ወተዓላ ለባሮቹ አንዲት እናት ለልጇ ከምታዝነው በላይ አዛኝ ነው። ግልጽ ነው ወንድሞች። ስብሓንላህ። يقول العلماء فأين تقع رحمة الوالدة من رحمة الله التي وسعت كل شيء؟ የእናት እዝነት ሁሉን ነገር ካዳረሰችው ከአላህ እዝነት አንጻር የት ትገባለች? አላሁ አርሐም፣ ይህ አዛኝ ጌታ ነው። እንግዲህ ኑ እጄን 24 ሰዓት ሙሉ ዘርግቻለሁ እያለን ያለው። وبالله من الشيطان الرجيم. بسم الله الرحمن الرحيم. አሁን የምናየው የአላህ ስብሓን ወተዓላ እንዲህ እያመጽ ነው፣ እንዲህ እየወነጀል ነው፣ እኛ ጋር ያለው እዝነትና ጸጋው እንመለከታለን። ብዙ ወንጀል አለ እንደተነጋገር ነው። አወሉሃ አሉ ዑለማዎች፣ መጀመሪያ የአላህ እዝነት በእኛ ላይ ستره عليك حال ارتكابك للذنب፣ ወንጀል ስትሰራ ሸፍኖ ዝም ማለቱ። ይህ መጀመሪያ ከአላህ እዝነት ነው ለኛ። ግልጽ ነው ወንድሞች። ወንጀል ሁላችን እንወድቃለን። አላህ አያጋልጠንም፣ ሰትሮት መጀመሪያ ዝም ይላል። ይህ መጀመሪያ የአላህ እዝነት ነው አሉ። ቢሻ ኖሮ አላሁ ስብሓነሁ ወተዓላ አጋልጦነ ሰዎች የሚጠቋቆሙባቸው ሊያደርግን ይችል ነበር። ተግባባን? የመጀመሪያ የአላህ ጸጋ በባሮቹ ላይ ያሉ ወንጀል ሲሰሩ ሸፍኗቸው ዝም ይላል፣ ይመለሱ ይሆናል ብሎ። እየተግባባን የአላህን ጸጋ። ወላሂ ጎረቤት፣ ቤተ ዘመድ፣ አገር አይንህን ላፈር የሚለን ሰው ማድረግ ይችል ነበር እንደምንሰራው ወንጀል ቢያጋልጠን። መጀመሪያ ሸፍኖ ያቆየሃል፣ ትመለስ ይሆናል። ثانيها ሁለተኛው የእዝነት መገለጫ አሉ حلم الله عليك في إهماله፣ ትግስቱ፣ የአላሁ ስብሓነ ወተዓላ ትግስት አንተም በማቆየቱ። ተግባባን? ወንጀል ስትሰራ ማቆየቱ አላህ፣ ብዙዎቻችን ወንጀል ስንሰራ አላህ እኮ ያዘገየናል። በከባድ አያያዝ ሊይዘን ይችል ነበር። ሌሎችን ሲይዛቸው እያየን ነው ሲቅለበለቡ። ይህ ምን ረሕመቲላህ ነው፣ ሁለተኛው እዝነቱ ነው። ثالثها ሶስተኛው የአላህ ስብሓነ ወተዓላ እዝነት አሉ إنه يغفر الذنب جميعا። ሶስተኛው የአላህ እዝነት ሙሉ ወንጀላችንን መማሩ። ከኔ ጋር ናቸው ወንድሞች? የአላህ ሶስተኛው ትልቁ እዝነት ወንጀል ሰርቻለሁ ብለህ ስትመጣ ሙሉ ወንጀልህን መማሩ። ይህ ትልቁ የአላህ ረሕመት ነው። يقول الله تبارك وتعالى ቁርአን ላይ አላህ ስብሓነ ወተዓላ ምን ይላል? ቁል በላቸው ያ ዒባዲየ አለዚነ አስረፉ ዐላ አንፉስሂም፣ እናንተ በነፍሶቻችሁ ላይ ደንበር ያለፋችሁ ባሮች ያለ። አላህ ያለው ምንድን ነው? ዒባዲ አለ። ተጋባ? ያ አዩሃ ዛሊሙን፣ ያ አዩሃ አልዓሱን፣ እናንተ አመፀኞች ምን አለ? ያ ዒባዲ አለ፣ ባሮቼ ናቸው። ወደ ነብሱ አስጠጋን። አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻችሁ ላይ ደንበር ያለፋችሁ፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን እንዳለ ይምራል። ኢነሁ ሁወ አልገፉሩ ረሒም፣ እሱ ራሱ ነው አዛኝና ማሪው። ሱብሓነላህ። ይህ አያት ወላሂ በደንብ ብናስተነትነው የሚገርም ቁርአን ነው። ተስፋ ደንበር አስረፎ አላ አንፉሲሂም የቀራችሁ ወንጀል የለም ማለት ነው። ግን ቢሆንም ላ ተቅነጡ ሚን ረሕመቲላህ፣ ከኔ እዝነት አትቁረጡ፣ ከኔ እዝነት ተስፋ አትቁረጡ። የሚገርመኝ ሐዲስ አለ። ሐዲሱ ግን በጣም ስለሚገርም ሰነዱን ነግራችኋለሁ። ወልሐዲሱ ረዋሁ ጠበራኒዩ ወልበዛር፣ ጠበራኒና በዛር የዘገቡት ሐዲስ ነው። ወቃለ ልሙንዚሪዩ፣ ሙንዚሪ ምናሉ? ኢስናዱሁ ጀይዱን ቀዊይ፣ ሰነዱ ጠንካራ ነው አሉ ሙንዚሪ። ወቃለ እብኑ ሐጀር፣ እብኑ ሐጀር ስለዚህ ሐዲስ ሲናገር ምን ይላል? ዓላ ሸርጥ ሰሒሕ፣ የሰሒህን መስፈርት ይዞ ነው የመጣው ይላሉ። ሰሒህ የሚመዘንበት ሚዛን ጠብቆ የመጣ ሐዲስ ነው። ወዘከረሁ እብኑ ቁዳማ ፊ ተዋቢን፣ እብኑ ቁዳማ የሚባሉ ታላቅ ዓሊም አተዋቢን ተመላሾች የሚለው ኪታብ ላይ ይህን ታሪክ ዘግበውታል። በጣም የሚገርም ሐዲስ ነው፣ ስሙት። የቁል አነ በኒ እስራኤል፣ አንዴ በኒ እስራኤሎች አሳበሁም ቀሕጡን ዐዚም፣ ትልቅ የሆነ ድርቅ መታቸው በኒ እስራኤል على عهد موسى፣ በነቢዩላህ ሙሳ ዘመን። فاجتمعوا إلى نبي الله موسى፣ ወደ ነቢዩላህ ሙሳ ተሰበሰቡና وقالوا ብለው አሉ፣ يا موسى፣ አንተ ሙሳ ወይ፣ ادع الله لنا يسقينا الغيث፣ አላህ ስብሓነሁ ወተዓላ ዝናብ እንዲያወርድልን ለምንልን አሉት። እነዚህ ሰዎች ነቢዩላህ ሙሳ ይላሉ 70,000 ሰው ያዙና በረሃ ላይ ወጡ። ካኑ 70,000 አው የዚዱን ይላል ዘገብ፣ ከ70,000 ይበልጡ ነበር። በረሃ ላይ ይዟቸው ወጣ ዱዓ ሊያደርግ። እጃቸውን አነሱና ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ? ኢላሂ ጌታችን ሆይ፣ እስቂና ገይተክ ወንሹር ዓለይና ረሕመተክ፣ ዝናብ አውርድልን እዝነትህን ዘርጋልን አሉ። ወርሐምና እዘንልን፣ ቢልአጥፋል ሩዳዕ ወቢልበሃኢም ሩታዕ ወቢልመሻኢኽ ሩካዕ። ሱብሓነላህ፣ ጌታችን ሆይ የእኛን ወንጀል ተወውና እኒህ ለሚጠቡ ህፃናቶች ስትል ለነሱ ስትል ዘንልን፣ ለእንስሳዎች ስትል፣ ለጎብጠው ለሚሄዱ ሽማግሌዎች ለነሱ ስትል አዝና አውርድልን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ልክ ይሄን ዱዓ እያደረጉ እያለ ጭራሽ ሰማይ ላይ የነበሩ ዳመናዎች ተበታትነው ጠፉ። ነቢዩላህ ሙሳ ዱዓ ያደርጋሉ፣ ዳመናው ተበታትኖ ይጠፋል፣ እንኳን ዝናብ ሊወርድ። ما زادت السماء إلا تقشعا وما زادت الشمس إلا حرارة። ፀሐይ የበለጠ እየበረታች ደመናዎች እየተበታተኑ መጥፋት ጀመሩ። ነቢ ሙሳ ዓለይሂ ሰላም ክስተቱ ገረማቸውና ወቃለ ሙሳ፣ ነቢዩላህ ሙሳ ምን አሉ? ያ ረቢ ጌታችን፣ ሊመ ላ የንዚሉ ልመጠሩ ዓለይና ወነሕኑ ነድዑከ ወነተዘለሉ ኢለይክ፣ ጌታችን ዝናቡ ለምንድን ነው ያልወረደው? እኛ እየለመን እየተማጸን እየተናነስን። አላህ ስብሓነሁ ወተዓላ ምን አለ? ያ ሙሳ ከይፈ ኡስኺኩም፣ እንዴት ብዬ ነው ዝናብ የማወርድላችሁ? ወፊኩም ዓብዱን ዩባሪዙነኒ ቢልመዓሲ ሙንዙ 40 ሰና፣ ከእናንተ መሃል አንድ ወንጀለኛ አለ፣ 40 ዓመት ሙሉ እኔን በትላልቅ ወንጀል ሲያምፀኝ ይኖራል የኖረ። ምን ይፈጠር ታዲያ? ፈናዲ ፊ ናስ፣ ሰዎች መሃል ተነስተ ተጣራ፣ ፈልየኽሩጅ ሚን በይኒ አዝሁሪኩም፣ ከእናንተ መሃል ይውጣ፣ ፈቢሹእሚ ማዕስየትህ መናዕቱኩም ልመጠረ ሚን ሰማ፣ በሱ ወንጀል ክፋት ነው ከሰማይ ጠብታ ዝናብ የከለከልኳችሁ። ህዝብ ዘንድ ተነስና ተጣራ ይውጣ አለ አላዘንብ። 70,000 መሃል መሃል ነው ያለው ይህ ሰው። ነቢዩላህ ሙሳ ዓለይሂ ሰላም አሉ፣ ያ ረቢ አና ሰውቲ ደዒፍ፣ ድምፄ ደካማ ነው፣ እንዴት 70,000 ሰው መድረስ ይችላል? እዚህ ያላችሁትን 1,000 እንኳን ማንሞላ ፎቅ ያሉ እህቶችን ለማሰማት 3 ማይክ እየተጠቀምን ነው አይደል? 70,000 ሰው እንዴት ሊሰማኝ ይችላል? ጌታ አና ሰውቲ ደዒፍ። አላህ ስብሓነሁ ወተዓላ ምን አለ? ያ ሙሳ ዓለይከ ኒዳ ወዓለይና አልበላግ፣ አንተ ሙሳ ተጣራ ተብለሃል፣ ተጣራ፣ ማድረስ የኛ ኃላፊነት ነው። ነቢዩላህ ሙሳ ከፍ ካለ ተራራ ላይ ወጡና ተጣሩ። አንተ ጌታን 40 ዓመት ስታምስ የነበርክ ባሪያ ወይ ውጣ፣ በአንተ ምክንያት ጠብታ ዝናብ ተከልክለናል። አላህ ስብሓነሁ ወተዓላ ሁሉን ቻይ የሆነው ጌታ ይህን ቃል ወሰደና 70,000 ሰው ጆሮ ውስጥ ከተተው። ይሳናዋል እንደ አላህ? ወማ ዛሊከ ዐላ ላሂ ቢዐዚዝ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም በድር ጦርነት ላይ ሙሽሪኮች ሲመጡ አፈር ጠጠር አንስተው ሻሀቲል ውጁህ ፊታችሁን ይክፉ ብለው ሲወረውሩት ሁሉ አይን ላይ አላህ ወስዶ ከተተው ይህን ጠጠር። ከዛ ቁርአን አወረደና ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ፣ እኛ ነው የወረወርነው አንተ። አላህ ስብሓነሁ ወተዓላ 70,000 ሰው ጆሮ ውስጥ ወስዶ ቃል ከተተው። ከዚህ አማጭ ባሪያ ውስጥ ይሄ ወሬ ገባ፣ ይሄ ዜና ገባ። ከዛ ምን ይላሉ ዘገባው ላይ? ፈልተፈተ የሚናን ወሽማላ፣ እኔ አይደለሁም አይ ሌላ ሰው ነው ብሎ ጠረጠረና ወደ ቀኝም ወደ ግራም ዞረ፣ ሌላ ሰው ይወጣ እንደውም ብለዋል። ሲያየው የወጣ የለም። ፈዓሊመ አነሁ ሁወ አልመጥሉብ፣ ጥሪው እሱን እንደሚመለከት ተገባው። ጥሪው ማንን ነው የሚመለከተው? እሱንና እሱን ነው። ከዛ ምን አለ መሰላችሁ? ፈቃለ ለራሱ ነፍሱን አወራ፣ ኢን አና ኸረጅቱ ሚን በይኒ ሀዘ ልኸልቅ፣ ከዚህ ህዝብ መሃል ብወጣ ኡፍተደሕቱ ዐላ ሩኡሲ በኒ እስራኤል፣ ከዚህ ህዝብ መሃል እኔ ነኝ 40 ዓመት ያመስኩ ብወጣ ከበኒ እስራኤል አይን ልወድቅ ነው፣ አይን ላፈር ሊለኝ ነው ህዝቡ፣ ለካ በዚህ መናጢ ነው ድርቅ የመታል ሊሉኝ ነው። ወኢን ቀዓድቱ በይነሁም ሙኒዑ ቀጥረተ ሚን አጅሊ፣ አልወጣም ብዬ ደግሞ እነሱ መሃል ቁጭ ብል በእኔ የተነሳ ጠብታ ዝናብ ሊከለከሉ ነው። ምን ያድርግ ሰው? አንድ በር ግን ክፍት ነበር ይላሉ። የማን በር? የአላሁ ስብሓነሁ ወተዓላ። ፈንከሰረት ነፍሱህ፣ ልቡ ስብር አለች። ወደመዓት ዓይኑህ፣ አይኖቹ በእንባ ራሰ። ወአድኸለ ረእሰሁ ፊ ቲያቢህ፣ ራሱን ትከሻው ላይ የነበረችውን ጨርቅ ጣል አረገና አላህን ማነጋገር ጀመር። ኢላሂ ወሰይዲ፣ ጌታዬ አላህ፣ 40 ዓመት ሳምፀ ወንጀለኞች ጋር ሆኜ አቆየኸኝ። አሁን ወደ አንተ ልቶብት ብመጣ ታጋልጠኛለህ። ፈግፊር ሊ ያ ከሪም፣ ማረኝ ጌታዬ። ነቢዩ ስ ሰለም ምን ይላሉ? ፈለም የስተትም ልከላም፣ ሰውየው ይህን ቃል ገና አልጨረሰም። አላህ ዶፍ ዝናብ ማውረድ ሲጀምር ከሰማይ። ስብሓንላህ። ፈተዓጀበ ሙሳ፣ ነቢዩላህ ሙሳ ተገረሙና ወቃለ ኢላሂ ሰቀይተና ወማ ኸረጀ ሚን በይንና አሐድ፣ ጌታዬ መሃላችን አንድ ሰው ሳይወጣ አጠጣህን እኮ፣ ዝናብ አዘንብ። ፈቃል አላህ፣ አላህ ምን አላቸው መሰላችሁ? ኢነ ለዚ ብሂ መናዕትኩም ሁወ ለዚ ብሂ አስቀይትኩም፣ ቅድም የከለከልኳችሁ በዛ ሰው ወንጀል ነው፣ አሁን ያጠጣዋችሁ በሱ ተውበት ነው አላህ ስብሓነ ወተዓላ። ያ አላህ፣ ነቢዩ ሙሳ ዓለይሂ ሰላም ይህን የአላህ ምርጥ ባሪያ ግን መተዋወቅ ፈለጉና ፈቃለ ሙሳ ምን አሉ? ኢላሂ አሪኒ ሃዘ ልዓብድ ታኢብ፣ ይህ ወደ አንተ የተመለሰን ባሪያ እባክህ አሳየኝ ጌታ ያሉ። አላህ ስብሓነሁ ወተዓላ ምን እንዳለ ታውቃላችሁ? ያ ሙሳ ኢኒ ለም ኡፍድሕሁ ወሁወ ያዕስኒ አአፍደሕሁ ባዕደ አን አጣዓኒ። አንተ ሙሳ፣ 40 ዓመት ሲያምፀኝ ያላጋለጥኩት አሁን ወደ እኔ ሲመጣ ማጋልጠው ይመስልሃል? አልነግርህም። ይህን የሚስጥረኛዬ ነው። ኢነ ረቢ ረሒሙን ወዱድ፣ አዛኝ ጌታ ነው ያለን ሐቂቃ። ስለዚህ መመለስ በሩ ክፍት ነው። ወሚን ረሕመቲላህ፣ ሌላ ምስኪ ከአላህ እዝነት ከዚህ ከፍ ያለ ልንገራችሁ። ራቢዓን፣ አራተኛው የአላህ እዝነትና ፈድል ተብዲል ሰይአት ኢላ ልሐሰናት። አላህ ስብሓነ ወተዓላ እስከ ዛሬ የሰራናቸውን ወንጀሎች ወደ ሐሰናት፣ ወደ ኸይር ስራ ይለውጥልናል። ቅድም ያልነው ምንድን ነው? 100 ብር ዕዳ ካለብህ 100 ብሩን ይቅርታ ብያለሁ። ወሊላሂ ልመሰሉ ልአዕላ። የአሁኑ ግን 100 ብር ዕዳ ይዘህ ስትመጣ 100 ብር ሰጠ መስደድ ተብዲል ነው። እየተግባባ ነው። የሰራኸው ዚና አለ፣ በሐላል እንደተገናኘ አድርጎ መጻፍ ተብዲል ይባላል። አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ኢላ መን ታብ፣ የተመለሰ፣ የተጸጸተ፣ የተወበተ ሲቀር፣ ወአመነ፣ አመነ፣ አቂዳውን አስተካክሎ፣ ጠንቋይ ቤት እየሄዱ እስልምና የለም። አቂዳውን አስተካክሎ አመነ፣ አስተካክሎ አመነ፣ ወዓሚለ ዐመለን ሳሊሓ፣ ደግን ስራ ሰራ፣ ፈኡላኢክ፣ እነዚህ ይሄን መስፈርት ያሟሉ ሰዎች ዩበዲሉ ላሁ ሰይአትህም ሐሰናት፣ አላህ ስብሓነ ወተዓላ የሰሩትን ወንጀል ወደ ሐሰናት፣ ወደ ኸይር ስራ ይገለብጥላቸዋል። እምራቸዋለሁ አይደለም ወንድሞች አስተውሉ። እምራቸዋለሁ አይደለም፣ የሰሩትን ወንጀል ወደ ሐሰና ቀይራለሁ አለ አላህ። ያ አላህ፣ አንድ ሐዲት ላይ፣ ሐዲሱ በጣም የሚገርም ነው። أخرجه الطبراني في الكبير፣ ጠበራኒ ከቢር ኪታባቸው ላይ እንደዘገቡት ጃአ ሸይኹን ሀሪም፣ አንድ ሽማግሌ፣ ጸጉሩ በሽበት የተሞላ ሽማግሌ ወደ ነቢዩ ስ ላ ሰለም መጣ። ወረቅ ዐዝሙህ፣ አጥንቱ የላላ፣ ወንሐና ظህሩህ፣ ትከሻው ጎበጥ ያለ፣ የደዒሙ ልዓሳ ምን ልኪበር፣ ከእርጅናው የተነሳ ምርኩዝ ተደግፎ ነው ሰው የሚመጣው። በእድሜ በጣም ገፍቷል ሰውዬው። ነቢዩ ስ ላ ሰለም ከባልደረቦቻቸው ጋር መስጂድ ውስጥ ቁጭ ብለው ነበረ። ከዛም መስጂድ ውስጥ ገባና ከነቢዩ ስ ላ ሰለም ፊት ቆመና ቃል አሉ ቢሰውትን ዩኻሊጡሁ ልአለም፣ እዝነት ቁጭት በተሞላበት ድምፁ ምን አለ? ያ ረሱል አላህ አላቸው ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ ወይ፣ አረአይተ ረጁለን፣ ይህን ሰው አየኸው እንዴ? አረአይተ ረጁለን ዓሚለ ዙኑበ ኩለሃ፣ ወንጀል የተባለን ሁላ የሰራ ሽማግሌ ነው ፊትህ የቆመው።
ከልጅነቱ ጸጉሩ እንዲሽበት እስኪሆን በወንጀል የተጨማለቀ ሰው ነው ፊትህ የቆመው። وهو في ذلك لم يترك حاجة ولا داجة إلا أتاها። በዚህም ተጨማሪ ትንሽ ወንጀል ትልቅ ወንጀል ያልሰራው ወንጀል የለም። لو قسمت خطيئته على أهل الأرض لأوبقتهم። እሱ የሰራው ወንጀል ዱንያ ላይ ላሉ መሬት ላይ ላሉ ሰዎች ቢከፋፈል ለመጥፋት ይበቃቸዋል። የወንጀሉ ብዛት። فهل لذلك من توبة፣ ይህን ሰው አላህ ይምረዋል ትላለህን እንዴ አላቸው። ፈሰከተ ሼክ፣ ጸጥ አለ ሽማግሌው። ነቢዩም ሰለላሁ ዐለይሂ ወሰለም ይላል ዘጋቢው ቀና ብለው ሲያዩት እድሜ የበላው ወንጀል ያጨማለቀው ሽማግሌ። ከዛም ምን አሉ? ፈሀል አስለምት፣ ሰልመሃል እንዴ አሉት። ቃለ አማ አና አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ፣ እኔማ መሰክራለሁ ከአላህ ውጭ በሐቅ የሚገዙት ጌታ ለመኖሩ አንተም መልእክተኛ ስለመሆን መሰክራለሁ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ተፍዓሉ الخيرات وتتركوا السيئات فيجعلهن الله خيرات كلهن አሉት። በል እንግዳ ከዚህ በኋላ ኸይር ትሰራለህ፣ ወንጀል ከተባለ ትርቃለህ። አላህ Subhanahu Wa Ta'ala እስከ ዛሬ የሰራውን ወንጀል እንዳለ ወደ ኸይር ይለውጥልሃል። ይምርሃል ነው ያሉት? ላ፣ ወንጀልህን ወደ ኸይር አላህ ይለውጥልሃል። ዘጋቢው ምን ይላል? ያመነውም የሰማውም ማመን አልቻለም ሰውየው። ቀና አለና ወገደራቲ ወፈጀራቲ ያ ረሱላላህ፣ ትላልቁን ያንን ወንጀል ነው እንዲህ ይማራል የምትሉኝ የውም ኸይር ይለወጥልሃል። ቃለ ወገደራቱከ ወፈጀራቱክ፣ አዎ እሱን ነው የምልህ። فصاح الشيخ وقال الله أكبر الله أكبر الله أكبر። መጮህ ጀመረ ሸኹ የደስታው ተደግፎት የመጣውን ብትር አነሳና አላሁ አክበር። فما زال يكبر حتى توارى عنه፣ ከነሱ እስኪሰወር ድረስ አላሁ አክበር። ሱብሓነላህ። ይህ ነው እንግዲህ አላህ ስብሓነሁ ወተዓላ የሰራነውን ወንጀል ወደ ሐሰናት ይለውጥልናል። ምን ረሕመቲላሂ ስብሓነሁ ወተዓላ። ወንድሞች የአላህ እዝነት እየታየን ነው። 100 ብር ዕዳ ኖሮብህ ሰው ስትመጣ 100 ብሩን አፉ ብያለሁ እኮ ወግ ነው። 100 ብር ዕዳ ልከፍል አልቻልኩም ሲልህ 100 ብር አውጥተህ በስጦታ መልክ ብትሰጠውስ? ወሊላሂ አልመሰሉ አልአዕላ። አላህ ረሒሙን ወዱድ፣ ትልቅ አዛኝ የሆነ ጌታ ነው ያለ። ወደ አላህ ልንመለስ ልንጸጸት ይገባል ኢንሻአላህ። ሌላው ወሚን ረሕመቲላሂ ስብሓነሁ ወተዓላ፣ ገና ወደ ተውበት ሸርጥ ልንመጣ ነው፣ ግን እዝነቱን ላሳያችሁ ነው አሁን የፈለግኩት። አላህ ምን ያህል ወንጀል እንደሚምር፣ ምንም ብንሰራ አዛኝ ማሪ የሆነ ጌታ እንዳለ እንድታውቁ ነው እኔ ፍላጎቴ አሁን። ኻሚሰን፣ አምስተኛው የአላህ እዝነት ይላሉ ዑለሞች፣ የአላህ እዝነት ወህየ ሚን አዕዘሚሃ ይላል። ታላቁ የአላህ እዝነት የሚገለጽበት ቦታ ነው። ፈረሑ ላህ ዐዘ ወጀለ ቢተውበቲክ፣ በአንተ ወደ አላህ ስብሓነሁ ወተዓላ በመመለስ አላህ ይደሰታል። ሱብሓነላህ። ማአ ጊናሁ ዐንክ፣ አላህ ካንተ የተብቃቃ ሆኖ፣ ወሽደተ ሐጀቲከ ኢለይህ፣ አንተ ደግሞ ከሱ ድሃ ሁነህ እያለ። የሰው ልጆች ድሃዎች ነን አይደል? ከአላህ ነው ሁሉ ነገር የምንከጅለው። አላህ ደግሞ ከሁሉም የተብቃቃ ጌታ ነው። ማዕስያችን ከስልጣኑ የሚያጎለው የለም። ኸይር ስራችን ከስልጣኑ የሚጨምርለት ነገር የለም። ይህ ሆኖ እያለ አላህ ስብሓነሁ ወተዓላ ባሪያው ወደሱ ሲመለስ የፍራህ፣ ይደሰታል። አይገርምም ወንድሞች? ነቢዩ ሰለላሁ ዐለይሂ ወሰለም የአላህን መደሰት በሚገርም ሁኔታ ገለጹት። ይህ ሐዲስ ከማ ፊ الصحيحين من حديث عبد الله بن مسعود በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ታሪክ ይናገራሉ። ይህ ሰው በረሃ ላይ ወጥቷል። ሱብሃንአላህ። ይህ ሰው በረሃ ላይ ወጣ። ፊ ራሒለተይህ፣ በግመል ስንቁን፣ ምግቡን፣ መጠጡን ጭኖ ይህ ሰው ወደ ምን ይወጣል? ወደ በረሃ ይወጣል። ረዥም ጉዞ እየተጓዘ እያለ በረሃ መሃል ላይ እንደደረሰ እስኪ ልረፍና ትንሽ ልተኛ ብሎ ወሰነ። ደከመው ፀሐዩ። ትንሽ እርፍ ብሎ ቁጭ እንዳለና ገደም እንዳለ ሲነቃ ይዟት የመጣው ግመል ምግቡን፣ ልብሱን፣ መጓጓዣውን፣ ስንቁን ይዛ ጠፍታለች። ሲነቃ የለም፣ ባዶ በረሃ ላይ ነው። እንዳይመለስ የመጣበት አገር ሩቅ ነው። ወደፊት በእግሩ እንዳይቀጥል ሩቅ ነው። መሀል ላይ ነው የቀረው ሰውየው። ከዛ ልፈልጋት አለና ምራቁ እስኪደርቅ ድረስ ፈለጋት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በስተቀኝ በስተግራ በአራቱ አቅጣጫ ፈለጋት፣ አላገኛትም። የቁል ፈአይቀነ ቢልመውት፣ ሊሞት እንደሆነ አወቀው። በቃ እዚህ በረሃ ላይ ለራሱ ቀብር ቆፈረ። በረሃ ላይ አውሬው ከሚበላኝ ጉድጓድ ልቆፍራልና ቀብር ቆፈረ። ይሰው ቀብር ቆፈረና ምሶት ቀብር ውስጥ ምን አለ ሰውየው? ወቃለ አናሙ ፊ هذه القبر حتى يأتيني الموت፣ በቃ ሞት እስኪመጣኝ እዚሽ ቀብር ገደም ልበልና እዛው ልበስብሳል። ተጋድሞ እያለ فبينما هو نائم في حفرته فإذا براحلته فوق رأسه፣ ተኝቶ እያለ ቀብር ውስጥ ቀና ሲል ግመሉ ከላዩ ላይ ቆማለች። ደስታው ለከት የለውም። ሰውየው ሊሞት ኑሮ ህይወት ሲያገኝ ደስታው እንዴት ነው? ፈረሑ ላ ቱዓብሩሁ ልአልፋዝ፣ ቃል ሊገልጸው የማይችል ደስታ ነው አይደል? ደስታው አሰከረውና ምን አለ? ቃለ አላሁመ አንተ ዓብዲ ወአና ረቡክ አለ። ከደስታው የተነሳ አላህ ሆይ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ አለ። ሰክሮ ነው እንጂ ምን ለማለት ነው የፈለገው? አላህ ሆይ አንተ ጌታዬ ነህ፣ አዝነህ ነው ያመጣህልኝ፣ እኔ ደግሞ ባሪያህ ነህ፣ ባሪያ ሆኜ አይደል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከፈረ አላሉትም፣ ዑዝር ሰጡት። እንደኛ ሙብተዲ ብለው አልለጠፉበትም። ምን አሉት? ቃል አኽጠአ ሚን ሽደት ልፈርሕ፣ ከደስታው የተነሳ ተሳሳተ። ዑዝር ነው። ሰው ሲሳሳት ዑዝር ሽፍን ነው የምትሰጠው። እንኳን የሌለ በርብረ እከሌ እንዲህ ናቸው፣ ላ ለይሰ ኹሉቁ ሳሊሒን። ነቢዩ ሰለላሁ ዐለይሂ ወሰለም أخطأ من شدة الفرح። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ሐዲስን መልእክት ግን አመጡት። ምን አሉ? فالله أفرح بتوبة أحدكم من ذلك الرجل አሉ። አላህ ስብሓነሁ ወተዓላ ባሪያው ወደ እሱ ሲመለስ ይህ ሰው ከተደሰተው በላይ ይደሰታል። መልእክቱ እየገባችሁ ነው? አላህ በጣም ደስ ይለዋል አንተ ስትመል። አሁን የዚህ ሰውዬ ደስታ አላህን እንዲህ እስኪል ድረስ ነው። ሹፍ፣ ነቢዩ ሰለላሁ ዐለይሂ ወሰለም መግለጽ ስላልቻሉ በምሳሌ ነው የገለጹት። እንግዲህ ሁላችሁ ተረዱት። አላህ የዚህን ያህል ነው የሚደሰት። ባሪያዬ እኮ ወደ እኔ መጣ፣ አንተ ደሃ ሆነህ እያለ አላህ ከሁሉም የተብቃቃ ሆኖ የፍራህ። هذه من رحمة الله سبحانه وتعالى። ስለዚህ አላህ ስብሓነሁ ወተዓላ እንዲህ ስንቶብት የሚደሰትብን ከሆነ፣ የሰራነውን ወንጀል እንዳለ የሚምረን ከሆነ፣ ይህን የመሰለ እድል እጣ ለማግኘት criterias አሉ፣ የምናሟላቸው መስፈርቶች አሉ። ተግባባን? አንድ ትልቅ ነገር ዝም ብሎ አይገኝም። የምታሟላቸው መስፈርቶች መኖር አለበት። أليس كذلك؟ نعم። شروط التوبة ይባላል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. شروط التوبة፣ የተውባ ደግሞ መስፈርት አለው። አላህ ወንጀልህን የሰራኸውን መጥፎ ወንጀል ወደ ኸይር ይቀይርልህ ዘንድ፣ የጠጣኸውን ቢራ ውሃ እንደጠጣ አድርጎ ሊጽፍልህ ማለት እኮ ነው። እየተግባባን? እንዲህ ያደርግልህ ዘንድ ሸርጥ አለው አሉ ዑለሞች። ሶስት ሸርጥ አለው ከአላህ ጋር የተያዙ ሶስት። አንደኛው አራተኛው ሸርጥ ከሰው ልጆች ጋር የተያዘ ወንጀል ካለ አራተኛ ሸርጥ አለው መስፈርት የምታሟላው። የመጀመሪያው ሸርጥ الأول الإقلاع عن الذنب፣ ከምትሰራው ወንጀል መራቅ። የተግባባን? የመጀመሪያው ሸርጥ ምንድን ነው? ከምትሰራው ወንጀል መራቅ። ኸምር ትጠጣ ይሆናል፣ ያም ማቆም። በሪባ ትነግድ ትበላ ይሆናል፣ ያም ማቆም። መንገድ ላይ ሐራም ሴት ታይ ይሆናል፣ ያም ማቆም። ኢቅላዕ፣ ፍልቅቅ ብለህ መውጣት ማለት ነው። ከዛ ሙሉ ለሙሉ መለየት። ተግባባን? ከምትሰራ ወንጀል ሙሉ ለሙሉ መራቅ። ይህ የመጀመሪያው መስፈርት ነው። ثانيها፣ ሁለተኛው العزم على عدم العودة፣ ላለመመለስ ዓዝም ማድረግ፣ ቆራጥ ውሳኔ። ወደ መጠጣት ኸምር አትመለስም። ሶላት ሱብሒ እየተኛ ጠዋት 1 ሰዓት ላይ ከመስገድ ማቆም፣ ላለመመለስ መወሰን። ዓዝም፣ ዓዝም የሚለው ከባድ፣ ኡሉል ዓዝም የሚባሉት ለዛ ነው። የከባባድ ስሜት ባለቤቶች ማለት ነው። ዓዝም፣ ቁርጥ፣ ላልመለስም ወደዛ ወንጀል ላለመመለስ ቆራጥ ውሳኔ። ግልጽ ነው።
የመጀመሪያው መስፈርት፣ ሁለተኛው፣ ሶስተኛው ግን የትምህርቱ ዋናው ርዕስ ይሄ ይመስለኛል። አብዛኞቻችን ያልተረዳ ነው የተውበት ሶስተኛው ሸርጥ። ይህ ሸርጥ ምንድነው? አነደም። አብዛኞቻችን የወጣንበት መስፈርት ነደም፣ ያን ወንጀል አስታውሰህ እልቅስ ማለት፣ ያ ረቢ ግፍርሊ፣ መጸጸት። ያ ወንጀል ትዝ ሲል የጠጣኸው ቢራ አስተግፊሩላህ አልዓዚም፣ ነደም። ቢራውን መጠጣት ማቆም ላለመጠጣት መወሰን ብቻ አይደለም፣ መጸጸት። ይህ መስፈርት ነው ዋና። ዑለማ ምን ይላሉ? አሳዲቁ ፊ ተውበቲህ፣ ትክክለኛ ቶባች ነደምን ያሟላ ማለት ላ የዛሉ ዘንብሁ ነስበ ዓይነይህ፣ ወንጀሉ አይኑ ላይ የማይጠፋ ነው። ኻኢፈን ሚንሁ ሙሽፊቃ፣ ከዛ ወንጀል ሁሌ እንደፈራ እንደተጸጸተ፣ ባኪያ እንዳለቀሰ ትዝ ሲለው ወንጀሉ አስተግፊሩላህ ያ ረብ። ይህ ካልሆነ ወንድሞች አልተሟላም ተውበታችን። እንደገና ቁጭ ብለን ተጅዲድ ማድረግ አለብን። ቤት ቁጭ ብለን አስተግፊሩላህ ያ ረብ፣ ያኔ የጠጣሁት መጠጥ፣ ያ እናቴን ያመስኳት፣ ያኔ ሸኼን የሰደብኩት፣ አስተግፊሩላህ አልዓዚም። ቁጭ ብለ ወንጀሉን አስታውሰ መጸጸት የተውባ ሸርጥ ነው። ይህ ከጎደለ ሸርጡ ጎሏል፣ አትማርም። ሱፊያን ተውሪ ትልቁ ኢማም ምን ይላሉ? ጀለስቱ የውመን አዑዱ ذኑቢ፣ አንዴ ቤቴ ቁጭ አልኩና ወንጀሌን መቁጠር ጀመርኩ፣ ነደም እያረኩ አሉ። ፈቁልቱ ሊነፍሲ፣ ለነፍሴ ብያልኩ፣ ተልቀ ላህ ያ ሱፊያን የስአሉከ አን ዘንብን ዘንብ፣ አንተ ሱፊያን ይህን ወንጀሉን ላይ ይዘህ አላህ ፊት ልትቀርብ ነው፣ ስለ እያንዳንዱ ወንጀል ሊጠይቅህ እኮ ነው አላህ። ሰተቂፉ አማመሁ የስአሉከ አን ዋሒድን ዋሒድ፣ ስለ እያንዳንዱ አላህ ይጠይቅሃል። ምንም መውጫ የለም ወላሂ። ثم قال سفيان الثوري من አለ ከዛ በኋላ هذا ما تذكرته يا سفيان فكيف بما أحصاه الله ونسيته። አንተ ሱፊያን ይህ አንተ ያስታወስከው በአንተ የማስታወስ ችሎታ ያስታወስከውን አንተ ረስተኸው አላህ የጻፈው ወንጀልህሳ? ብዙ ማን አሁን ብዙ ወንጀል እኮ አለናል። 90 81 ላይ የሰራነው ወንጀል ትዝ ይለናል፣ ረስተናል። የሚረሳህ አለ በሂደት። አላህ ስብሓነሁ ወተዓላ የቁል ፊ ልቁርአን ወነደዑ ልመዋዚን አልቅስጥ፣ ፍትሃዊ የሆነ ሚዛን ይቀመጣል፣ ሁሉም በትክክል ይዳኝበታል። ከዛ በኋላ ሱፊያን ተውሪ ምን ይላሉ? ፈጀለስቱ አተዘከሩ ዑምሪ ሰነተን ሰና፣ ቁጭ ብዬ እድሜን እያንዳንዷን አመት ማስተንተን ጀመርኩ ይላሉ። ያ አላህ፣ ይሄ ነው ተውባ ማለት፣ ነደም ማለት። እያንዳንዷን 81 ላይ እንዲሰራው አስተግፊሩላህ ያ ረብ፣ ጸጸት። እየተግባባን ነው ወንድሞች። ይህ ቅድም ያልኳችሁ መስፈርት በዋዛ ላይሆን ይችላል። እዚሁ ቦታ ላይ ሆነ መቶበት ትችላለህ። ያ ሰው 70,000 መሃል አይደል እንዴ ተውበተው፣ አንተ እዚሁ መሃል ሆነ አስተግፊሩላህ ያ ረብ። ነስተጢ ብዙ ሐራሞች አሉን ወላሂ። እኔም እዚህ ልናገር እንጂ አላህ የሚያውቀው ብዙ ወንጀል አለብን ወላሂ። ከዛ ሱፊያን ተውሪ ምን ይላሉ? ፈለማ እንተሀይቱ ቁምቱ ኸፊፈን ይላሉ። በቃ እስትግፋር አድርግ እያንዳንዱን አመቴን አስታውሼ ከተወበትኩ በኋላ ስነሳ ቀለለኝ አሉ ትከሻዬ። የሆነ ይሄ ዊዝር ነው፣ ወወዳዕና አንከ ዊዝረክ፣ ሸክም ነው ወንጀል እንዲያስሮም ይዛል፣ ለቀቀኛል። ሶላት ላይ ነሻጣ ታገኛለህ። ይሄ ከወንጀል ስትጸዳ ቁርአን ይጣፍጥሃል። አሊያም እምቢ ነው የሚልህ። አብዛኞቻችን አሁን ቁርአን ለማዘን ብያለሁ አንድ ሱም መቅራት ተራራ መውጣት እየሆነብን ነው በቀን ውስጥ የሆነ አስሮ የያዘ ወንጀል አለ። ለዛ ነው ፉደይል ብኑ ዒያድ የሚባሉ ታላቅ ዓሊም ምን ይላሉ? አንተ ይላሉ ቀን መጾም ሌሊት ቅያመ ለይል መቆም ካልቻልክ ወንጀልህ አስሮ ነው ይላሉ። ደፍቶ ነው በቃ እዛው ተጭኖ ነው የምታድረው፣ አችልም። ስለዚህ ነደም የግድ ነው። ለዛ ነው ነቢይ ስ ሰለም ይላሉ ከማ ረዋሁ አሕመድ ወገይሩህ፣ ኢማም አሕመድና ሌሎች በዘገቡት ዘገባ ላይ አነደሙ ተውባ ይላል። መጸጸት የተውባ ሸርጥ ነው። ራሱ መጸጸት መመለስ ነው ይላል። ነደም ቁጭ ብለ አስተግፊሩላህ። አንዷ ሴት ምን ትላለች መሰላችሁ? ብዙ ጊዜ ወንጀል ውስጥ ኑራ አላህ በበሽታ ያዛትና መልሶ ሸፋ ሰጣት፣ አዳናት አላህ ስብሓነ ወተዓላ። ስትድን ግን ወደ አላህ መመለስ እንዳለባት ወሰነች።
ከዛ ምን ትላለች ታሪኳን ስትናገር? كنت أبكي ندما على ما فاتني من حب الله ورسوله። ቁጭ ብዬ ማልቀስ ጀመርኩ ላለፈኝ ላመለጠኝ የነቢዩ ስ ሰለምና የአላህ ፍቅር። سبحان الله። وعلى تلك الأيام التي قضيتها بعيدة عن الله عز وجل። ከአላህ ዘንድ ርቄ ያሳለፍኳቸውን ቀኖች እያስታወሱ በጣም ማልቀስ ጀመርኩ ትላለች። ከቶባቾች የሚል ኪታብ ላይ ነው ያነሳሁት ኢንሻአላህ። ስለዚህ ነደም ሸርጥ ነው፣ መጸጸት አላህ ስብሓን ወተዓላ እንዲምረን መጸጸት፣ ይሄ ነደም ሚን ሽሩጥ ተውባ ነው። ወንድሞች እየተግባባን ነው ኢንሻአላህ። ነደምን የሚቃረነው አሉ ዑለማ ሲናገሩ መጸጸትን አንድ የሚቃረን ነገር አለ ሁላችን ያላስተዋል። ያ ምንድን ነው? ሰውየው መጠጥ ይጠጣ ነበር ከ10 ዓመት በፊት። መጠጡን ቶብቶ ተቀምጦ ያለ ሰውየው መጠጥ ሰዎች ሲጠጡ ሲያዩ እሱ የመጠጣት feeling ኡ ስሜቱ ከተቀሰቀሰ አልቶበተም። حلاوة ذاك الذنب የዛ ወንጀል ጥፍጥና ውስጡ ከመጣ ተውበት ይቀረዋል ማለት ነው። ተግባባ? ባልና ይሄ ዱርዬዎች ተቃቅፈው ሲሄዱ አንተ ድሮ የዛሬ 20 ዓመት አቅፋ ስትሄድ የነበረችው ሴት ጥፍጥናው ትዝ ካለ ወንጀሏውንም አልተማርክም ማለት ነው። ነደም ያን ስታይም ትላል አልሐምዱሊላህ እንደዚህ እየተልከሰከስኩ ሰከረተል መውት መጥቶብኝ ቢሆንስ፣ እንዲህ የቢራ ጠርሙስ እንዳቀፍኩ አላህ ይዞ ቢሆን የት ልገባ ነበር? الحمد لله الذي نجانا مما ابتلاهم وفضلنا على كثير ممن خلق تفضيلا። ከነዚህ እነሱን ከፈተነበት እኛን ሰላም ያደረገን ጌታ የተመሰገነ ይሁን ማለት አለብን። ነደም መጸጸት ማለት ይህ ነው። አንዱ ሰለፍ ምን ይላል መሰላችሁ? ከሰለፎች ከሰሓባዎች ውስጥ ምን ይላል? አንዴ ወንዝ ዳርቻ ላይ እንቅልፉ መጣውና ተጋድሞ እየተኛ ምን አለ? መን እስሚ ዐንደከ ያ ዓላመ ልግዩብ፣ ስሜ ከአንተ ዘንድ ማን ነው የሚባል አንተ ሩቅ አዋቂ ጌታ የሆንክ? ከአላህ ዘንድ ስማችን ማን ነው? እኛ እኔን አሁን አላህ ስብሓን ወተዓላ ከላይ ወደ ታች ሲያየኝ ማን ነው የሚለኝ? አብዱን ሳሌሕ ተቂይ ባር መልካሙ ደጉ ነው የሚለኝ ወይስ ፋጅር ዓሲ ሙናፊቅ ማን ነው የሚለኝ አላህ? እኔ ስማቸውን ጠየቁ። መን እስሚ ዐንደከ ያ ዓላመ ልግዩብ፣ ስሜ አንተ ዘንድ ማን ነው? ማን ነው? ወላሂ ሁላችንን ጠይቅ ይገባል። ማን ነው ስሜ እኔ አላህ ዘንድ? ወማ አንተ ሳኒዑን ቢዝኑቢ ያ ገፋር ዝኑብ፣ ወንጀሌንስ ምን ታደርገኝ ይሆን አንተ ወንጀሎችን መሀሪ የሆንከው ጌታ? እያያችሁ ነው። ምን ታደርገኝ ይሆን? ይህ ነው የሰለፎች ባህሪ። ይሄ የሆነች ነገር መለባበስ ብቻ ጀለብያ አይደለም፣ ሓላቸው ይህ ነው። ምን ትሰራኝ ይሆን ጌታዬ? ምንድን ነው መውጫዬ? ንገረኝ ጌታዬ። ይህ ነደም ይባላል ኢንሻአላህ። ለዛ ነው ገጣሚው ምን ይላል? ኢላሂ ለስቱ للفردوس أهلا ولا أقوى على نار الجحيم فهب لي توبة واغفر ذنوبي فإنك غافر الذنب العظام። ጌታዬ አለ ኢላሂ አንተ ጌታዬ ለስቱ للفردوس أهلا የፊርደውስ ነኝ እንዳልል አይደለውም፣ ለዛ ስራዬ ሳየው የሟሸሸ የተውለከለከ ነው። ወላ አቅዋ ዐላ ናር ልጀሒም ጀሃነም ላይ ብጥለኝ ደግሞ አይሆንልኝም ጌታዬ። ፈሀብ ሊ ተውበተን ማህርታን ስጠኝ፣ ወግፊር ዘኑቢ ወንጀሌን ማረኝ፣ ፈኢነከ ጋፊሩ ዘንብ ልዕዛሚ አንተ እኮ ወንጀሎችን ትላልቅ ማሪ የሆንክ ጌታ ነህ፣ ማረኝ ጌታዬ። ነደም ማለት ይህ ነው። ዑለማ ምን አሉ? አድነን ነደም ትንሿ መጸጸት የምትባለው ትንሿ መጸጸት የሚባለው ማልቀስ፣ ወንጀልን ትዝ ሲል ቤት ቁጭ ብለህ እስኪ ወላሂ እንሞክረው። ይህ ነደም የሚባል የራሱ የሆነ ጥፍጥና አለው። ወላሂ የራሱ የሆነ ጥፍጥና አለው። አላህን ብቻህን አንድ ቤት ትዘጋና አስተግፊሩከ ያ ረብ ጌታዬ ማረኝ እባክህ። የራሱ የሆነ ጥፍጥና አለው። እያለቀስ ያ ከሪም እግፊር ወላሂ የራሱ የሆነ ሐላዋ እና አድነን ነደም ልታለቅስ ነው። ይህን ካልቻልክስ አሉ ውስጥህ አለም ሊሰማ ነው፣ ቁጭት አስተግፊሩላህ። እየተግባባ ነው። አሊያ ደግሞ በምን ይገለጻል አሉ? ወንጀልክን አስታውሰህ አላህ ያ ወንጀል እንዲምርህ ሰደቃ መስጠት። 10 ብር ታወጣና የሰራሃትን የሆነች ዘንብ አስታውሰህ አላሁመ እግፊር ሊ ብለህ መስጠት። ግልጽ ነው ኢንሻአላህ።
አንድ نماذج ይሰጣችኋል። ሰለፎች እንዴት ይጸጸቱ ሰሓቦች እንደነበር አንድ ታሪክ ልንገራችሁ፣ በጣም ይገርማል። ሐዲቱን ኢማሙ ሙስሊም የዘገቡት ሐዲት ነው። ይቺ በጸጸቷ በጣም የምትታወቀው ሰሓባ ናት። ስሟ ማን ይባላል? ጋሚድያ ትባላለች። ጋሚድያ ሙስሊም የቀራችሁ ሰዎች ታሪኳን ታቋት ይሆናል። ይቺ ሴት ሰሓቢይ ናት። የነቢዩ ስ ሰለም ባልደረባ ናት። ሰሓቢይ አግብታ ነው የምትኖረው። ከነቢዩ እጅ ላይ ነው የሰለመችው፣ እስልምና ነው የተቀበለችው። ይቺ ሰሓቢይ ዚና ላይ ትወድቃለች። ሱብሓነላህ፣ ሰሓቢይ ናት፣ ግን ዚና ላይ ወደቀች። ምነው እነሱም እንደኛ ሰዎች ናቸው። የሚለዩት እነሱ ወንጀል ሲሰሩ ቶሎ ይመለሳሉ፣ እኛ እዛው ላይ ነው የምንዘወትረው። هذا الفرق። እነሱ ቶሎ ነው የሚመለሱት። ዚና ላይ ወደቀችና ወደ ነቢዩ ስ ሰለም መጣችና أتت إلى النبي صلى الله عليه وسلم فقالت طهرني፣ አጽዳኝ የአላህ መልእክተኛ አለቻቸው። በምን እንደሚያጸዷት ታውቃላችሁ? በምንድን ነው የሚያጸዷት? ቀጥቅጣ አስገድለኝ ማለት ነው። ዚና አግብቶ ዚና የሰራ ሰው ሐዱ ቅጣቱ ምንድን ነው? ተቀጥቅጦ በድንጋይ መገደል ነው። አፈር ይቆፍርለታል እስከ ወገቡ፣ በድንጋይ ተመቶ ይሞታል። አላህ ይምረዋል እንዳለ ወንጀል። طهرني አጽዳኝ አለች። ነቢዩ ስ ሰለም አዛኝ አይደሉ? صلوات ربي وتسليماته عليه ምን አሉ? فقال ويحك ارجعي واستغفري الله፣ ተመለሽ ወደ አላህ ቶብች አሏት። እሷም እንዳለች ታውቃላችሁ፣ መቶበት እኮ ይበቃት ነው። ቤቷ ገብታ አስተግፊሩላህ ብትል ባሏ ሳያቅ፣ ነቢዩ ሳያቅ፣ ህዝቡ ሳያቅ ትችል ነበር። አላህ ይምራታል ኢንሻአላህ። የአሁኑ ሶስቱን መስፈርት ካሟላች ይሄ አይበቃኝም አለች እሷ የመጸጸቷ። فقالت يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ أراك تردني كما رددت ማዕዝ ብነ ማሊክ፣ ማዒዝ ብነ ማሊክ እንደመለስከው ልትመልሰኝ ትፈልጋለህ ወይ? አልቀጣሽም ብለህ ልትመልሰኝ ነው? والله إني لحبلى من الزنا فطهرني يا نبي الله፣ እኔ ከዚና አርግዣለሁ አጽዳኝ ነው ምልህ። ከዛ ነቢዩም ተገረሙና صلى الله عليه وسلم አሉ፣ አንቲ እኮ አንቺ ከዚና አርግዘሻል? قالت نعم፣ አዎ አርግዣለሁ፣ አጽዳኝ። سبحان الله። ነቢዩ ስ ሰለም ምን አሏት? ارجعي حتى تضعي ما في بطنك፣ ተመለሺ ልጁን ያረገሽውን ስትወልጂው ነይ አሏት። سبحان الله፣ ራሷን ለነቢዩ አጋለጠች። ዚና እንደሰራች ባሏ አወቀ። አላይሽም ሌላት ነው። አገር አወቀባት፣ ሙስሊሙ ማህበረሰብ አወቀባት። ولكن التطهير أولى። እሷ ግን የፈለገችው አገር የፈለገ ይበል፣ እኔ መጦሃር መጽዳት ነው ምፈልጋለች። ከዛ በኋላ 9 ወር ሙሉ እያለቀሰች እየነደመች ቆየችና በ9 ወሩ ልጇን ወልዳ ይዛው መጣች። سبحان الله። وقالت ከነቢዩ ስ ሰለም ፊት ቆመችና هو ذا قد وضعته فطهرني يا رسول الله፣ ይሄው ወልጀዋለሁ፣ አንተ የአላህ መልእክተኛ ወይ አጽዳኝ አጽዳኝ እባክህ። 8 ወር እየተከዘች ነቢዩም ስ ሰለም ምን አሏት? በይ ተመለሺ ተመለሺ፣ ارجعي وأرضعيه حتى تفطميه፣ ተመለሺ ጡት ሲጥል ምግብ መብላት ሲጀምር ይዘሽው ነው ያሏት። لا إله إلا الله። አንድ ሰው ምግብ መብላት ህፃን የሚያቆምበት ስንት እንደሆነ ታውቃላችሁ? على الأقل 2 ዓመት ይፈልጋል ይህ ህፃን ጡት ትቶ ምግብ ለመጀመር። ዑለሞች ምን ይላሉ? 2 ዓመት አሳለፈች ቤት ቁጭ ብላ እያለቀሰች እየተጸጸተች። ተግባባ። 2 ዓመት ከቆየች በኋላ ይሄን ህፃው መጣች። ይሄን ህፃን ልጅ መብላት መጀመሩ ልታሳይ ዳቦ እጁ ላይ ቁራሽ አስዘዋለች ይላል። ዳቦ ቁራሽ አሳዘችና ይዛው መጣችና هو ذا يا نبي الله قد فطمته وأكل الطعام فطهرني يا رسول الله። سبحان الله። يا نبي الله ይሄው ጡት አቁሟል፣ መብላት ጀምሯል፣ አጽዳኝ። سبحان ሰው እንዴት 3 ዓመት يا الله። ነቢዩ ስ ሰለም እንዲህ ስትላቸው መመላለሷን ሲያዩ ህፃኑን ልጅ ተቀበሉና ለአንድ አንሳር ሰጡት፣ ከአንሳር ጎሳዎች ውስጥ። ከዛም ለእሷ ጉድጓድ ተቆፈረላት፣ እዚህ በታች ገባች። ሙስሊሙ እየቀጠቀጠ ይገላት ጀመር በድንጋይ እየወረወሩ። ልክ ከመቷት ውስጥ አንዱ ማን ነበር? ኻሊድ ብን ወሊድ ነበር። በድንጋይ ሲመታት ደሟ ተፈናጥሮ እሱ ጋር ነረጨው። فسبها وشتمها፣ ይሰድባት ይዘልፋት ገባ። ነቢዩ ስ ሰለም ዞር አሉና مهلا يا خالد፣ ተው እባክህ አንተ ኻሊድ። فوالذي نفس محمد بيده لقد تابت توبة لو قسمت على أمة لوسعتهم አሉ። እሷ እኮ አሁን የተወበተችው የተመለሰችው መመለስ ለአንድ ህዝብ ብናከፋፍለው በበቃቸው። ተግባባ። 2-3 ዓመት ተጸጽታ መጣ እኮ ነው ራሷ እንዲያጋልጣ መስዋዕት የሆነችው። ከዛም ነቢዩ ስ ሰለም ሰገዱባት። እና ኢዘን ወንድሞች ተውባ ነደም ሸርጥ ነው። መጸጸት ቁጭ ብለህ ያ ረብ እግፊርልኝ ይህን ያረግን እንደሆን ያንን ፈድል እናገኛለን። ሰውየው 40 ዓመት ሳይሞላው ሶላት ሳይሰግድ 40 ዓመት ከሞላው የተውበትን ሸርጥ ካሟላ አላህ 40 ዓመቱን ሙሉ እንደሰገደ ይጽፍለታል። ይህን ፈድል ለማግኘት የምትጸጸት ያ ረቢ አስተግፊሩላህ 40 ዓመት ያልሰገድኩት 3 ዓመት 4 ዓመት ያለፈ ሶላት አስተግፊሩላህ ቁጭ ብለህ መጸጸት አላህ ስብሓን ወተዓላ ያንን ወደ ኸይር ጽፈዋለሁ አለ። መስፈርቱ ሶስቱ ሸርጦች ይህ ነው ይላሉ። ይህ እንግዲህ በአንድ ባሪያና በአላሁ ስብሓን ወተዓላ መካከል ያለ ከሆነ ነው። እሺ ከበኒ አደም ጋር ትስስር ካለውስ ወንጀሉ ተግባባን? ለምሳሌ ሰው አምተን ሊሆን ይችላል። ይህ ከአላህ በስተጀርባ ከሰዎች ልጆች ጋር ይያያዛል ይህ ወንጀል። አሊያም የሰው ንብረት ሰርቀን ቀምተን ሊሆን ይችላል። ይህ ከማን ጋር ይያይዛል? ከሰዎች ንብረት ጋር ነው የሚያያዘው። ይህ ደግሞ ሌላ አራተኛ ሸርጥ ያስፈልገዋል አሉ ዑለማ። እንበል ለምሳሌ አንድ ሌባ ሰው የሰው ብር ሲሰርቅ የከረመ ሰው ቅድም ያልናቸው ሶስት መስፈርት አሟላ። ከመስረቁ ወንጀል አቆመ፣ አልሰርቅም ብሎ ወሰነ። ሁለተኛ ላይመለስ አዘመ አላ የዑድ፣ ላይመለስ ቁርጥ ውሳኔ ውስጥ ገባ። ተግባባ። ሶስተኛ በነደም አለቀሰ፣ እንዴት ሰርቃለሁ ብሎ አለቀሰ። ከአላህ ዘንድ ያለው ይሄ ይማራል። ግን ሲሰርቃቸው የነበራቸውን ሰዎች ብር ካልመለሰ ወንጀሉ በጥያቄ ስር ነው። መስፈርቱ እየገባችሁ ነው። ያነ በአላህና በአንተ ዚና ብትሰራ በአንተና በአላህ ውስጥ ያለው ወንጀል ነው። አላህን ትቶብታለህ፣ ይምርሃል። ተግባባን። ሶላት ትተብቶን አላህን ማረኝ ትለዋለህ፣ ሊምርህ ይችላል። የሰው ንብረት ወስደህ ከሆነስ አራተኛ ሸርጥ አለው። ወንድሞች እየተግባባን ኢንሻአላህ። አራተኛው ሸርጥ ምንድነው? ሐቃቸውን ልትመልስ። ተግባባን። ለምሳሌ ብር ከአንድ ሰው ሰርቀ ወይ ቀምተህ ወስደህ ከሆነ ለዛ ሰው ይህን ብር ወስደህ ሰርቄሃለሁ ወይ ወስጄብሃለሁ እንካ ብርህን፣ አሊያ ደግሞ ልከፍልህ አልችልም አፉ በለኝ። መስፈርቱ ይሄ ነው፣ አራተኛው መስፈርት። ይህን ካላሟላን ወንጀሉ አይማርም። አላህ አያገባውም በሰው ወንጀል። አላህ በበኒ አደም መሃል ያለ ወንጀል አያገባውም። በሱና በባሪያው ያለውን ነው አላህ የሚመለከተው። ተግባባን። አምተው ከሆነ ሂደህ አፉ በለኝ አመቻለሁ፣ ይቅርታ አድርግልኝ፣ ወንጀሉን ብትነግረው ያጣላኛል ካልክ ሸፍነህ አፉ በለኝ። ተግባባን። ይህ አራተኛው ሸርጥ ነው። صح أن رسول الله صلى الله عليه وسلم قال ነብዩ صلى الله عليه وسلم ሐዲስ ላይ ምን አሉ? لتؤدن الحقوق إلى أهلها يوم القيامة አሉ። እናንተ እኮ የሰዎችን ሐቅ የውም القيامة ልትመልሷት ነው በግድ አሉ። حتى አሉ يقاد للشاة الجلحاء من الشاة القرناء። አላህ ስብሓነሁ ወተዓላ ዱንያ ላይ የተበዳደሉትን ሙሉ ፍትህ ነው የሚሰጠው። ሐታ አሉ ነብዩ ሰለላሁ ዐለይሂ ወሰለም ይህ እንኳ ቢሆን للشاة الجلحاء ቀንድ የሌላት ፍየል ወይም በግ አለች አይደል? ቀንድ ያላት ፍየል ቀንድ የሌላትን ወግታት ከሆነ አላህ Subhanahu Wa Ta'ala ቀንድ የሌላትን የውመል ቂያማ ቀንድ ይሰጣትና ቀንድ የነበራትን ውጊያት ይላታል ለወጋቸው። እያያችሁ ፍትህ ነው። የውመል ቂያማ እንከፍላታለን ሐቅ። ኸይር ስራ ከሌለን ከሐሰናችን يعني አሁን ተውባ ካላደረግን ከሐሰናችን ነው የምንከፍለው። وفي حديث ابن أنيس، ابن أنيس በዘገቡት ሐዲስ ላይ يقول الله تعالى يوم القيامة الله سبحانه وتعالى يوم القيامة ምን ይላል? أنا الملك ይላል፣ ንጉሱ እኔ ነኝ። أنا الديان ለጋሹ ሰጪው እኔ ነኝ። لا ينبغي لأحد من أهل الجنة أن يدخل الجنة ولأحد عنده مظلمة حتى اللطمة። አላህ ስብሓነሁ ወተዓላ ምን ይላል? እኔ ነኝ ንጉሱ፣ አይገባም። لا ينبغي لأحد من أهل الجنة ለአንድ የጀነት ሰው እኮ አይገባውም أن يدخل الجنة ጀነት ሊገባ ولأحد عنده مظلمة የሌላ ሰው በደል እሱ ዘንድ እያለ حتى اللطمة አሉ ነቢዩ ስ ሰለም። አላህ ስብሓነሁ ወተዓላ ምን አለ? ጥፊ እንኳ ብትሆን ሰው ጥፊ ተማተ ብትሆን ይችን ጥፊ ሳትመለስ ጀነት ውስጥ አትገባም። ይህ ሰው ሐቅ ነው። ይሄ ግልጽ ነው። የአላህ አይደለም። የሰው በድለ ከሆነ አፉ በለኝ፣ ብር ወስደ ከሆነ ልከፍል አልቻልኩም አፉ በለኝ ካላልከው ያ ወንጀል የውመል ቂያማ ትጠይቅበታለህ። ክፈል ትባላለህ። የምትከፍለው ደግሞ ብር የለህም። የውመል ቂያማ ሐሰና ነው ያለ፣ ከኸይር ስራ እየቆረስክ ትሰጣለህ። የቁሉ ሱፊያን الثوري ትልቁ ቅድም የጠቀስናቸው ዓሊም ምን ይላሉ? الذنوب التي بين العبد وبين الله أسهل من الذنوب التي بين العبد وبين العباد. በአላህ መካከልና በባሪያው መካከል ያለው ወንጀል አስሐል ነው አሉ፣ ገር ነው፣ ቀላል ነው። ከምን አንጻር ሲነጻጸር? በባሮች መሃል ካለው ወንጀል ጋር ሲነጻጸር። ተግባባን? ዚና ብትሰራ አላህን አምፀኸዋል፣ ይሄ ወንጀል አለ። ሰዎችን ብትበድል ይሄ ወንጀል አለ። ሁለቱ ሲነጻጸር የትኛው ይቀላል አሉ? አላህን ብታምፀው ይቀራል። ምነው አላህን ብቻ አንተ ደብቀህ ልትወብት ትችላለህ፣ ያነኛውን ግን አትችልም። ግልጽ ነው መስፈርቱ ኢንሻአላህ። ነማዚጅ ግን አንድ ሰጣችኋለሁ፣ አንድ ሞዴል፣ አንድ example። نماذج من التائبين። ሰለፎች እንዲህ አኼራ ላይ ከአላህ ፊት ቀርበው ሂሳብ እንደሚያዙ ስለሚያውቁት ዱንያ ላይ ሂሳብ አወራርደው ነበር ወደ አላህ የሚገናኙት። ግልጽ ነው። አንድ ታሪክ ልንገራችሁ። لما حضرته عبادة بن الصامت رضي الله عنه الوفاة፣ ዑባደቱ ብን الصامت የሚባለውን ትልቁን ሰሓባ رضي الله عنه ሞት አፋፍ ላይ እንደደረሰ ዑባዳ أخرجوا فراشي إلى صحن الدار አለ። የተኛውበትን ፍራሽ ወደ አጥር ግቢው አውጡልኝ አላቸው ቤት ላሉ ሰዎች። فأخرجوه ተሸክመው አወጡት እሱን። ثم قال ከዛ ምን አለ? اجمعوا لي موالي وخدمي وجيراني ومن كان يدخل علي፣ በሉ ጎረቤቶችን ቤተ ዘመዴን እኔ ጋ የሚገቡትን ከኔ ጋ ንክኪ ያላቸውን ሰብስቡልኛል። ያገሩን ሰው ሰበሰቡለት ግቢ ውስጥ። فقال ብሎ አለ፣ ምን አለ? إني لأرى يومي هذا آخر يوم يأتي علي من الدنيا፣ ይቺ ቀኔን አያት አለው ከዱንያ የምትመጣልኝ የመጨረሻዋ ቀን እንደሆነች ልሞት ነኝ እያለችው። وليلتي هذه أول ليلة من الآخرة፣ ይቺ ደግሞ አሁን ማገኛት ሌሊት የምትመሸው ሌሊት የአኼራ የመጀመሪያ ሌሊት ናት ብዬ ገምታለሁ። እየተግባባን ነው። وإني አለ እኔ لا أدري لعله فرط مني إليكم شيء بيدي أو بلساني፣ ምናልባት ሳላቀው በእጄ ወይ በምላሴ ጎድቻችሁ ሊሆን ይችላል፣ በድያችሁ ዘልሚያችሁ ሊሆን ይችላል፣ ብር ወስጀባችሁ ወይ አምቻችሁ ሊሆን ይችላል፣ ወይ ሰድቢያችሁ። أسألكم أن تقتصوا مني قبل أن تخرج روحي አላቸው። ሩሔ ከመውጣቷ በፊት አሁን የምትወስዱትን ውሳኔ ውሰዱብኝ፣ ወይ አፉ በሉኝ ወይ የምታደርጉኝን አድርጉኝ። فضجوا وبكوا وقالوا بل كنت والدا እያሉ ማልቀስ ጀመረ። ህዝቡ የተሰበሰበው ደግነታቸው ትልቅነታቸውን ያውቅ ስለነበር ምን አሉ? فبكوا جميعا وضجوا وقالوا بل كنت والدا፣ እንዴት አይነት አባት እኮ ነው ለሀገር የነበርከው አንተ። وكنت مربيا፣ ሰው ተንከባካቢ እኮ ነው የነበርከው አንተ። وكنت مؤدبا፣ ሰውን መካሪ ገሳጭ ነው እኮ የነበርከው። ولم تك قلت لخادم قط سوءا፣ ለሰራተኛ መጥፎ ቃል ተናግረህ ማታቅ አንተን ደግሞ ምኑን ነው ይቅር የምንልህ አሉት። ከዛ እሱ ምን አለ? قال أتجودونني بالدم፣ በእንባችሁ ነው እንደምትለግሱኝ? وما يغني الدم፣ አላህ ዘንድ እኮ እንባችሁ አይጠቅመኝም። أغفرتم لي፣ ምራችሁኛል ንገሩኝ። ሱብሓነላህ። فبكوا جميعا እንዳለ አለቀሱን። አይ نعم አዎ አፉ ብለናል፣ ከኛ ጋር ምንም የሰራው የለም ግን ካልክን እሺ አፉ ብለናል። ከዛ እሱ ወደ ሰማይ ቀና አለና اللهم اشهد اللهم اشهد اللهم اشهد፣ ጌታ አላህ ምስክር ነኝ ይሄው አድርሻለሁ። ሱብሓነላህ። يقول ثم قال أشهد أن لا إله إلا الله ثم لقي الله ይላል። ሸሃዳ አደረገና ከአላህ ስብሓነሁ ወተዓላ ጋር ተገናኘ። እና ሙእሚን ዱንያ ላይ ነው ሂሳብ አወራርዶ የሚሄደው። ተግባባን? ወንጀል ዘንብ አለን፣ አምተናል፣ ያን ከዛ ብር ወስደናል፣ ያን ሰድበናል። ዱንያ ላይ አፉታ መጠየቅ አለብን። ይሄን ዱንያ ላይ ይህን ጉዳይ ካልወሰድነ አኸራ ላይ ከአላህ ዘንድ ተጠይቀን እንከፍለዋለን። የቁሉ ነቢዩ ስ ሰለም አንድ ሰው ይላሉ እዳውን ሳይከፍል ሲራጥን መሻገር የለም። ሱብሓነላህ። አላሁ ስብሓን ወተዓላ ቁርአን ላይ ምንድን ነው የሚለው? ثم إنكم يوم القيامة عند ربكم تختصمون። እናንተም ከዛ በኋላ የውም አልቅያማ ከአላህ ፊት ትከራከራላችሁ፣ ሂሳብ ታወራርዳላችሁ። ስለዚህ እኽወተ ልኢማን ረድ ሕቁቅ መመለስ የግድ ዋጅብ ነው። ተግባባን? ነማዚጅ ልስጣችሁ አንድ ታሪክ፣ የአንድ ሰው ተውባ ታሪክ። ይህ ሰው ማሊክ ብኑ ዲናር ይባላሉ። ትልቅ ዓሊም ናቸው። ይህ ዓሊም ማሊክ ብኑ ዲናር ከሰለፉ አኢማዎች ውስጥ ከታቢዒኖች ውስጥ ትልቅ ኢማም የነበሩ ናቸው። ማሊክ ብኑ ዲናር ህይወታቸውን እንዴት እንደጀመሩ ሲናገሩ ምን ይላሉ? ህይወቴን በስካር ምሰክርና የጠፋሁ ሁኜ የጀመርኩት ይላሉ። ህይወቴ በቃ መስከር፣ መጠጣት፣ መዝለል ነው አሉ። ማሊክ ብኑ ዲናር ማለት ትልቁ ኢማም ናቸው ከሰለፎች ውስጥ በጣም ትልቁ ዛሂድ ተብለው የሚታወቁ ኢማም ናቸው። ይህ ኢማም ምን ይላሉ? ህይወቴ እየሰከርኩ ነው የጀመርኩት ይላል። አንዴ ከእለታት አንድ ቀን ሚስት አግብቼ ልጅ መውለድን ተመኘው ፈለግኩ ይላል። ከዛ በኋላ ምን አደረግኩኝ? ሚስት አገባውና አላህ አንዲት ሴት ልጅ ሰጠኝ ይላል። ፈሰመይቱሃ ፋጢማ፣ ፋጢማ ብዬ ስሟን ሰየምኳት። ፋጢማ አልኳት ስሟን። ከዛ ፋጢማ እያደገች ስትመጣ ልቤ ወደ ኢማን እየቀረበ መጣ ይላል። ተግባባን? ወንጀል መስራት እየተውኩ ውጭ የምጠጣውን መጠጥ ቤት ይዤ መግባት ጀመርኳል። ፋጢማን ጭኔ ላይ ቁጭ አድርጌ ነበር የምጠጣው ይላሉ። ግን ያኔም ሆኖ ይሰግዳሉ። ከዛ ፋጢማ አንዴ ቁጭ ብዬ እያለው 2 ዓመት አይሞላትም ነበር ይላሉ። የምጠጣውን መጠጥ መጣ በእጇ ገፍታ ደፋችብኝ። እኔ ያኔ አሃ አልኩ፣ ይህ የፋጢማ እጅ አይደለም አልኳል። የማን እጅ ነው? የአላህ ስብሓነ ወተዓላ እጅ ነው። ተው እያለኝ ነው በሷ እኮ ብዬ ተረዳዋል። ከዛ ፋጢማ 3 ዓመት ሞላት ይላል። በጣም የምታጓጓ ህፃን ልጅ ነበረች ይላል ፋጢማ። 3 ዓመት ሲሞላት አንድ መጥፎ ክስተት ተከሰተ ይላል። ፈቀድ ማተት ፋጢማ፣ ፋጢማ መወዳት ልጄ ሞተችብኝ ይላል። አልቻልኩትም፣ ትግስቴ የለኝም ነበር አሉ። ከነበርኩበት መጥፎ ባህሪ የበለጠ ሁኜ ተመለስኩ ይላል። መጠጣት መስከር ጀመርኩ ይላል። በንዴት ትግስት አልነበረኝ። ከዛ አንድ ቀን ይላሉ ሸይጣን መጣና ምን አለኝ? ለተስኩረነ اليوم ሰክረተን ማ ሰኪርተሃ ሚን ቀብል አለኛ። ዛሬ ሰክረው የማታውቀውን ስካር መስከር አለብህ አለኛል። እኔም በቃ እሺ አልኩት ሸይጣን። ስጠጣ በጣም ስጠጣ በስካር መንፈስ ህልም አይኔ ላይ መዥገርገር ጀመረ ይላሉ ከላይ ወደ ታች። ከዛ ወደኩና አንድ ለተውባ በር የከፈተልኝ ህልም አየሁ ይላሉ። ልክ ተኝቼ እያሉ ከአነ ልቅያመተ ቀድ ቃመት፣ ቅያማ የቆመ መሰለኝ አሉ። አላህ በህልም ነው የሚያሳያቸው። ፀሐይቱ ጠቁራለች። ሰው ሁላ አላህ ፊት ላይ ተሰብስቧል። ባህሩ ይነዳል። ወኢዘ ልቢሓሩ ፉጅረት። እዛ ሰው መሃል መሕሸር አላህ ፊት ላይ ቆመን ተጣሪ ከአላህ በኩል ተጣሪ ይጠራል አሉ። ምን እያለ ይጠራል? ያ ፉላን እብኑ ፉላን፣ እከሌ የከሌ ልጅ ሆይ ውጣ ለአላህ ለሒሳብ ለመተሳሰብ ብሎ ይጠራል አሉ። ልክ ያ ሰውዬ እንዲህ ብሎ ሲጠራ የተገየር ወጅሁ አስወዳ፣ ፊቱ ክስም ይላል በጽልመት። ልክ ሰው ሲጠራ ቆየና የኔ ስም ተጠራል። ማሊክ ብኑ ዲናር اخرج للعرض على الله፣ ከአላህ ፊት ለመቆም ውጣ ተባልኳል። ያኔ ሰው እንዳለ አካባቢ የጠፋኝ ይላሉ ህልማቸውን ታሪካቸው ላይ ሲጠቅሱ። ከዛም ከፊት ለፊቴ ረዥም ትልቅ ዘንዶ ያባረ ይገባሉ። እኔ ስሮጥ እሱ ሲከተለኝ አንድ ሽማግሌ መንገድ ላይ ያገኘ፣ በእድሜ የገፋ ዱላ የተመረኮዘ። ከዛ እኔ ምን አልኩት ያን ሽማግሌ አንቅዝኒ እባክህ አድነኝ ስለው ትክ ብሎ አየኝና እኔ ሽማግሌ ነኝ እንዴት ብዬ ነው ማድነህ? እስኪ ትድን ከሆነ በዛ አካባቢ ሩጥ አለኛል። መሮጥ ጀመርኩ። ያ እባብ ይከተለኛል። ከኋላዬ ሲከተለኝ ስደርስ እሳት ነው ከፊት ለፊቴ። ቁልቱ አአፊሩ ሚን الثؤبان لألقيا في النار፣ ከእባብ አምልጬ እሳት ውስጥ ራሴ ልጥል አይሆንም አልኩና ዙሬ ሮጥኩ አሉ። ስሮጥ ያን ሽማግሌ ዙሬ ያገኘሁት ይላሉ። ህልማቸው ላይ ነው። ሱብሃንአላህ። ከዛ ያን ሰው መጥቼ አንሽዱከ አላህ አንቂዝኒ፣ በአላህ ይሁንብህ አድነኝ ስለው እገዘኝ እርዳኝ ስለው አለቀሰ ለሁኔታዬና ምን አለኝ? እንዴት ብዬ ላድን ልጄ፣ እኔ ደካማ እንደምታየኝ፣ እስኪ ትድን ከሆነ ወደዛ ተራራ ሩጥ አለኛል።
ወደዛ ተራራ መሮጥ ጀመርኩ ይላሉ። ስሮጥ ከተራራው ላይ ህፃናት ተሰብስበዋል። ከዛ ህፃናቶች ምን ብለው ይጣራሉ? يا فاطمة أنقذي أباك ይላሉ። ፋጢማ ወይ አባትሽን እባብ ሊበላው ነው አድኝ ይሏታል። ይህን ሲጣሩ እኔ ልጄ ለካ በ3 ዓመቱ የሞተችብኝ ልጅ አለኝ ልታድነኝ ነው ብዬ ደስ እያለኝ ወደ ተራራው ሮጣለሁ። ልክ ተራራው ላይ ስደርስ እኔም በቀኝ እጇ ይዛ እባቡ እንዲያርጋ ጣለችው ፋጢማ ይላሉ። ከዛ ዱንያ ላይ አደርጋት እንደነበር ጉልበቴ ላይ ያስቀመጥኳትና ታወራ ጀመር። ያ አበቴ አባቴ እንዴት ነህ አለችኝ። ከዛ ልጄ ወይ እስኪ ንገረኝ ይሄ ወይ ቆየንና ያ እባብ የሚያሯሩጠኝ ምንድን ነው አልኳት አሉ። አንተ አባቴ ይህ እኮ ዱንያ ላይ ስትሰራው የነበረው ወንጀል ነው፣ እያከታተለ ሊበላ አንተን ያወፈርከው እንዲያደርገ ይህ ወንጀሌ ነው። እሺ ያነሳ ሽማግሌ ሰውዬ ምንድን ነው? ذاك عملك الصالح ያማ ኸይር ስራህ ነው፣ ግን ደካማ ነው ሊያድንህ አልቻለም። አንተ አደከምከው እንዲያደርገ። ከዛ በኋላ አንድ ቁርአን ቀራችልኝ አለ። ምን የሚል? ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ ለእነዛ ምእመናን ልባቸው ለአላህ ግሳጼ የሚፈራበት ጊዜ አልደረሰም ወይ የሚለውን አያት አነበበችልኝ ይላል። ልክ እኔም ከእንቅልፌ እየጮህኩ ተነሳው ይላል። نعم آن الوقت يا رب፣ አዎ ጊዜው ደርሷል ጌታ እያልኩ እያለቀስኩ ተነሳው። ተነሳውና ሻወር ወስጄ ታጠብኩ፣ ዷረኩና ወደ መስጊድ መሄድ ጀመርኩ ይላል። መስጊድ ገብቼ ሱብሒ ስሰግድ ኢማሙ የመስጂዱ ኢማም ራሱ ይችን ምዕራፍ እየቀራት ነበር። ألم يأن للذين آمنوا أن تخشع قلوبهم لذكر الله وتبت إلى الله፣ ወደ አላህ አልቅሼ ተመለስኩ ይላል። ለዛ ነው ከዛ በኋላ ትልቅ ኢማም ሆነው ትልቅ ህዝቡን ሰብስበው የሚያስተምሩ ኢማም ታላቅ ዓሊም ሆነው ወጡ። እና መስጂዱ በር ላይ ህዝብ ከወጣ በኋላ ይቆሙና يا عبد العاصي تب إلى الله ይሉ ነበር ሁሌ ማታ ማታ። አንተ አላህን ያመስክ ባሪያዊ ወደ ጌታ ተመለስ እያሉ የሚያለቅሱ ኢማም ነበሩ ማሊክ ብኑ ዲናር። አንዴ በጣም የሚገርማችሁ ይህ ኢማም ትልቅ ዓሊም ከሆኑ በኋላ ቤታቸው ውስጥ አንድ ቀን ዚክር እያደረጉ እያለ አንድ ሌባ ሊሰርቅ ገባ ቤታቸው። ሌባ ሲገባ እሳቸው በጥግ ነበሩና ያስተውሉታል ምን እንደሚሰርቅ። ያ ሌባ ሲፈልግ ሲፈልግ የሚሰርቀው አጣ፣ ቤታቸው ምንም የለም። መረረውና ተቆጥቶ ሊወጣ ሲል የምትሰርቀው አጣ ነው እንዴ አሉት። አዎ ቤት የለው ማለት እሱም ደግሞ ደፋር ነው። እና እንግዳ የሚሰረቅ ልስጥ አሉትና የውዱ ውሃ ዱዓ አድርገው ሰጡት። እስኪ ዱዓ መጀመሪያ ውዱ አድርገ መጀመሪያ ውዱ አደረገ፣ ረካዓተይን ሰገደ። እጁን ያዙትና መስጂድ ይዘው ተሄዱ። አብሯቸው እሳቸው ተከትለው ሰገደና ሲያበቃ እሳቸው እንዲህ ወንበር ላይ ቁጭ ብለው ህዝቡን ማስተማር ሲጀምሩ እሱን አምጥተው ጎናቸው ቁጭ አረጉት። ህዝቡ የመስጂዱ ሰው ተገርሟል። ከኢማሙ ማሊክ ብኑ ዲናር ጥግ የተቀመጠው ምን አይነት ዓሊም ነው? የት ሀገር የመጣ እንግዳ ነው ብሎ ህዝቡ በትኩረት እንዲያስተዋውቋቸው ፈልጎ يا إمام من ذاك الرجل፣ ይህ ሰው ማን ነው አሏቸው። አስተዋውቀን እንጂ። قال أما هذا جاء ليسرقنا فسرقناه አሉ። እቺማ ማታ ልትሰርቀን መጣ እኛ ሰርቀናት ነው አሉ። ማሊክ ብኑ ዲናር እንዲህ አይነት ትልቅ ኢማም ተውባ ሽሩጡን አሟልተን እንዲህ ነው መሆን ደግ ሰው። ከዛ በኋላ ያ ወንጀል ትተህ አዲስ ፍጡር አዲስ ሰው። እሺ ተውበት እንዳንተውበት የሚያግደው ምንድነው? أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ተውበት እንዳንተውበት የሚያግዱ ምንድን ናቸው? አጠር አጠር ላደርገው ኢንሻአላህ። موانع من التوبة፣ الموانع من التوبة እንዳንተውብት ከሚያግዱን ነገሮች ምን ምን ናቸው? እስኪ ተመልከቱ፣ እየተወያየን ነው የምናደርግ። አንደኛ طول الأمل፣ አጉል ተስፋ። አላህ ይምረኛል፣ ካምፓስ graduate ሳደርግ ቀጥ ብዬ ሙልተዚም እሆናለሁ ይላል። እህታችንም ትዳር ስይዝ ነው ሂጃብ የማደርግ ትላለች። طول الأمل ጁማዓ ሶላት እጀምራለሁ ይላል መስጂድ እንሂድ ስትለው ከሮመዳን በኋላ ቀጥ ነው ምል ይልሃል። فهل تضمنت الحياة ህይወትን ተማምነህባታል? طول الأمل አጉል ተስፋ፣ በቃ ነገ እኖራለሁ የሚል ስሜት ይህ ከተውባ ከሚያግደን ነጥቦች አንዱ ነው። ቶሎ ወደ አላህ እንዳንመለስ ከሚያግደን ነጥብ ውስጥ ነገ ተውብታለሁ። አሁን እርግጠኛ ነኝ ከዚህ ይሄን ዳዕዋ እንኳን የሰማን ሰዎች ምን ያህለን ወደ ቤት አሁን ሄደን ቶሎ የምንተውብተው ነገ እንዲህ ብለን የምናዘገይ። ይህ ሰዎችን ቶሎ ወደ አላህ እንዳይመለሱና ቅድም የገለጽነውን ጸጋ እንዳያገኙ ከሚያግዳቸው ነጥብ ውስጥ ነው።
አንድ ዑለማዎች ምሳሌ ሲሰጡ ምን ይላሉ? አንድ ዛፍ እንውሰድ ይላሉ። አንድ ወፍራምና ትልቅ ዛፍ ገና ለጋ ያለ ያ ዛፍ ለአንድ ጠንካራ ወጣት ልጅ ምን አሉት? ቁረጠው ይህን ዛፍ አሉት። ይህ ወጣት ልጅ ምን አለ? ነገ ቆርጠዋለሁ፣ ነገ ደግሞ ሲሆን የዛሬ ዓመት ቆርጠዋለሁ አለ። ያ ዛፍ እየወፈረ እየሰፋ እየተለቀ ሲሄድ ይሄ ወጣት ልጅ እያረጀ እየሸመገለ ሲሄድ መቁረጥ ይችላል? አይችልም። ለዛ ነው አላህ ስብሓነሁ ወተዓላ يقول والذين إذا فعلوا فاحشة መጥፎ ፋሒሻ ወንጀል ሲሰሩ أو ظلموا أنفسهم ወይም ነፍሶቻቸውን ሲበድሉ ذكروا الله አላህን ያስታውሳሉ። فاستغفروا لذنوبهم ወደ አላህ ቶሎ ይመለሳሉ። ومن يغفر الذنوب إلا الله ከአላህ ውጭስ ማንም ይምራል? ولم يصروا መስፈርት አይችልም። እዛው ላይ አይዘወትሩ፣ ፈውረን ቶሎ ወጥተው ወደ አላህ ይመለሳሉ። አሁን መንገድ ላይ አይን ሐራም ላይ ይችላል ወይ ተሳስተ ሱብሒ አልፎ ልታነጋ ትችላል። ቶሎ ሰግድ አስተግፊሩላህ ያ ረብ። ወለም ዩሲሩ እዛው ጋር ይዘወትሩ። ቤት ከሰራው በኋላ ነው ሪባ ማቆም የሚባል ፎርሙላ የለም እስላም ውስጥ። ፈውረን ነው። يقول الله تعالى الله ቁርአን ላይ ምን ይላል? إنما التوبة ተውበት እኮ ማህርታ ከኔ ዘንድ على الله ከአላህ للذين يعملون السوء بجهالة ወንጀልን بجهالة ሳያውቁ የሚሰሩ። بجهالة ማለት ጃሂሉ ነው ማለት ነው። ዚና ዚና መሆኑን ሳያቅ የሰራ ማለት ነው አይደለም። بجهالة ማለት جهل مقام الله የአላህን ሀያልነት ረስቶ ወንጀል ውስጥ ይወድቃል ሰው አይደለም። بجهالة ማለት ተፍሲሩ ይሄ ነው። ልክ ይወድቅና ግን እዛው ላይ አይዘወትሩም። ثم يتوبون من قريب ቶሎ ይመለሳል። ምን ይላል አንድ ገጣሚ ይህን ግጥም ሰውት تزود للذي لا بد منه فإن الموت ميقات العباد أترضى أن تكون رفيق قوم لهم زاد وأنت بغير زاد. سبحان الله. تزود للذي لا بد منه መምጣቱ የግድ ለሆነው ሞት ተዘጋጅለት። فإن الموت ميقات الميعاد ሞት የተወሰነ የተገደበ ጊዜ የተሰጠው ነው። ተግባባን? لا يستأخرون ساعة ولا يستقدمون. أترضى ትወዳለህ እንዴ أن تكون رفيق قوم የሰዎች ጓደኛ መሆን ትፈልጋለህ እንዴ? لهم زاد وأنت بغير زاد እነሱ ስንቃቸውን ትጥቃቸውን ይዘው ወደ አላህ ሲሄዱ አንተ ያለ ትጥቅ መሄድ ትፈልጋለህን እንዴ? ነገ ተወብታለሁ ሚል ሞቱል ፈጅአ ቢመጣብህስ ቢይዝህስ አላህ ድንገት? ተግባባ። እኔ አንድ ታሪክ ልንገራችሁ። ወላሂ በዘመኑ የተከሰተ አንድ ታሪክ ነው። ሰውየው መኪናውን ይዞ እየሄደ ነው አስፋልት ላይ ሲሄድ የትራፊክ መብራት ይበራና ቀይ መብራት ሲበራ ፍሬኑን ይዞ ይቆማል። ይህ ሰው ቆሞ እያለ كانت البنيهة ይላል። ትንሽ ደቂቃ ነው የቆመው፣ ደቂቃም አይሞላም። ልክ አረንጓዴ መብራቱ ተቀይሮ ሂድ ሲባል ሌሎች መኪና ሲያልፉ እሱ እንደቆመ ነው። ምንድነው ብለው መጥተው ሲያዩት መሪው ላይ ተደግፎ ሙቷል። ይህ ሰው መውቱል ፈጅአ ድንገት ነው። አሁን እያየን ነው። ደም ብዛት አንቆት ይባላል። ምንን ታምናለህ? ወላሂ ምንም የሚታመን ነገር አሁን የለውም እኮ፣ እዛው ላይ ልትሞት ትችላለህ። ስለዚህ ሞት አላህ ዑምሩን የነገረው ሰው ነው ነገ ተወብታለሁ ሚል። ሙእሚን ፈውረን ነው። يقول الله تعالى አላህ ቁርአን ላይ ምንድነው የሚለው? وسارعوا ተቻኮሉ إلى مغفرة من ربكم ወደ ጌታችሁ ማህርታ ሩጡ። ሰውፈ ነገ አረገዋለሁ የሚባል جند من جنود إبليس ነው የሚባል የሸይጣን መሳሪያ ነው። ነገ ነገ ወዲያ ለወደፊት ይህ የሙስሊም ባህሪ አይደለም። طول الأمل አሳጥረዋለሁ። ሌላው موانع التوبة ከተውባ ከሚያግዱን ውስጥ الاستهانة بالذنب የምንሰራው ወንጀልን አቅሎ ማየት፣ ይቺ ምን አላት ብለህ ማለት። አላህ سبحانه وتعالى يقول في القرآن وتحسبونه هينا وهو عند الله عظيم። እናንተ የምትሰሩትን ወንጀል ትንሽ ነው ትላላችሁ፣ ከአላህ ዘንድ ግን ከባድ ነው ወንጀሉ። ሌላኛው ሶስተኛው ላሳጥረው الاتكال على عفو الإله ባህል አላህን መሃሪ ነው ብሎ መደገፍ። ወንጀል ይሰራል፣ ለምንድን ነው ስትያት አላሁ ገፉሩ ረሒም ነው። ይህን አሁን እኮ ሰው የሚለው በቃ አላህ ገፉሩ ረሒም፣ نعم غفور رحيم ولكنه شديد العقاب። رابعا አራተኛ ከመቶበት የሚያግደን ነገር اليأس من المغفرة ከአላህ እዝነት ተስፋ መቁረጥ። እኔ ሁላ ወንጀል ሰርቼ እውነት አላህ ይምረኛል ነው? ይሄ ራሱ ተስፋ ለዛ አላህ ስብሓነሁ ወተዓላ ምን ይላል?
إنه لا ييأس من روح الله إلا القوم الكافرون። ከአላህ ተስፋ የሚቆርጥ የለም ከሃዲያን ቢሆን እንጂ። ሙእሚን ተስፋ አይቆርጥም። ቅድም እንዳለው قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከአላህ እዝነት አይቆረጥም። ይህ ነው ይላሉ። خامسا አምስተኛው ወንጀሉን ሐቂቃውን አለመረዳት ይላሉ ኢንሻአላህ። ከዛ ውጭ فوائد التوبة፣ ከተውባ ምናተርፈው ትርፍ ምንድን ነው? አንደኛ ጠቅለል ለማድረግ تكفير السيئات፣ የሰራነው ወንጀል ወደ ይማርልናል። ተክፊር ማለት መማር፣ ተግባባ። አላህ ስብሓነሁ ወተዓላ የሰራነውን ወንጀል ይምረዋል። ይህ من ثمرات التوبة ነው። ከተውባ ፍሬዎች ከምናገኘው ጥቅም ውስጥ በመቶበቱ አንድ ሰው ይሄን ያገኛል። ለዛ ነው ነቢዩ ስ ሰለም በሐዲስ ምን ይላሉ? التائب من الذنب كمن لا ذنب له፣ ከወንጀሉ የተመለሰ ምንም ወንጀል እንደሌለው ሰው ነው። ነጭ ጨርቅ ነው። ثانيا ሁለተኛ التوبة تبدل السيئات إلى الحسنات፣ መጥፎን ስራ ቅድም እንዳልነው በመቶበታችን ወደ ኸይር ይቀየራል። ቅድም ያነበብነው ምዕራፍ ማለት ነው። ثالثا ሶስተኛ التوبة سبب في الحياة الهديئة المطمئنة፣ ዱንያ ላይ ረጋ ያለ ህይወት የጣፈጠ ህይወት መኖር የፈለገ ተውባ ማብዛት አለበት። يقول الله تعالى አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? وأن استغفروا ربكم፣ ወደ ጌታችሁ እስትግፋር አድርጉ፣ ثم توبوا إليه፣ ወደ እሱ ተመለሱ፣ يمتعكم متاعا حسنا፣ ዱንያ ላይ ጥሩ መጣቀምን ያጣቅማችኋል፣ إلى أجل مسمى፣ እስከ ተወሰነ ጊዜ gap ድረስ። ዱንያ ላይ ረጋ ያለ ህይወት መኖር የፈለገ ከተውባ ተቆራኝቶ መኖር ይኖርበታል። رابعا የተውበት ጥቅም التوبة سبب في سعة الرزق። ሁላችን ያላየነው የንግድ ፈን እያጠናን ያለ ነው አይደል? እቺ ታተርፋለች እቺ አታተርፍም ነው አይደል? ይሄ ሁላቸውን የንግድ ዘርፍ ነው የምነግራችሁ። يقول አላህ ስብሓነሁ ወተዓላ ምን ይላል? وقلت استغفروا ربكم። ነቢዩላህ ኑህ ምን አሉ? ወደ ጌታችሁ ተመለሱ አልኳቸው ጌታዬ፣ إنه كان غفارا፣ እሱ ወንጀሎችን መሃሪ ነው። يرسل السماء عليكم مدرارا፣ ሰማዮችን በዝናብ ይለቅላችኋል። ويمددكم ይለግሳችኋል፣ بأموال በገንዘብ፣ وبنين በልጆች። ወላሂ ሪዝቁ ጠበብ ያለበት ንግዱ ምርታማ ያልሆነበት ሰው እስትግፋር ማብዛት ነው። ለዛ ነው አንዱ ነቢዩ ስ ሰለም መጣን ሪዝቄም ቢያለኝ አላቸው፣ ተውባ አብዛ አሉት። እስትግፋር ሪዝቅህ ይሰፋል። ወደ ተውባ ስታበዛ እስትግፋር ስታደርግ ሪዝቅህ እየሰፋ ነው የሚሄደው። خامسا التوبة تطهر قلب التائب፣ የሚቶብት ሰው ልቡን ታጠረዋለች ተውበቷ። ነቢዩ ስ ሰለም ሐዲት ላይ ምን ይላሉ? አንድ ሰው አንድ ወንጀል ሲሰራ ጥቁር ነጥብ ልቡ ላይ ይጻፍበታል። ሲቶብት ያቺ ነጥብ ትነሳለች። አይገርምም? ሱብሓነላህ። አለ ያልቶበተ እንደሆነ ይሄ ጥቁር ነጥብ እየተደራረበ ራን ይሰራል፣ ይደዘደዛል አሉ። አላህ ቁርአን ላይ ያለው ራን ይመጣል አሉ። كلا بل ران على قلوبهم፣ ልባቸው ላይ ተደሰደዘ ይሰሩት የነበረው እንጂ። እና ልብን ያጸዳል ነው። አምስት ስድስተኛው التوبة سبب الفلاح في الدنيا والآخرة፣ ወደ ተውባ መመለስ በዱንያም በአኸራም ፈላሕ ነጃ ያወጣናል። يقول الله تبارك وتعالى አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? فأما من تاب የቶበተ፣ وآمن وعمل صالحا ኸይር ስራ የሰራ አስከትሎ፣ فعسى أن يكون من المفلحين፣ ይህ ከደጋ ፈላሕ ከሚወጡት ነው የሚሆን። የተውበትን ጥቅም አያችሁ። ዱንያም አኸራም ላይ ፈላሕ። አኸራ ላይ ምን ይላል? يقول الله تبارك وتعالى إلا من تاب وآمن وعمل صالحا ኸይርን ያስከተለ فأولئك يدخلون الجنة ጀነት ይገባሉ እነዚህ፣ ولا يظلمون شيئا ጥቂትም አይበደሉ። عوامل الثبات على التوبة፣ ተውባ ላይ ጸንተን እንድንቆይ የሚረዳን ነገር ምንድን ነው? ሰዎች ብዙ ጊዜ ታያለ ተውባ ይመለሳሉ፣ አመት ሳይሞሉ ይንሸራተታል። ረመዳን ላይ ጎበዝ ነው ይሾልካል። ለምን? ምን ይላሉ ዑለማ? የሚያግዝ ነገር በተውበት ላይ እንድትጸና مفارقة الأصحاب الذي يذكرونك به أو يدعونك إليه፣ ያን ወንጀል የሚያስታውሱህን ጓደኞች መራቅ። በጣም ብዙ ሰው ይቶብታል። ረመዳን እንደወጣ ኢዕቲካፍ እንደወጣ ከድሮ ጓደኞቹ ጋር ይውላል፣ በዛው ጠፍቶ ይቀራል። ያን ወንጀል ሊያስታውሱ የሚችሉ ሰዎችን መራቅ ወይም ወደዛ የሚጠሩ ሰዎችን መሸሸት። ተግባባ? ይህ በጣም የሚጠቅመን መሳሪያ ነው። ነቢዩ ስ ሰለም ሰሒህ ሙስሊም ላይ አንድን ታሪክ ይናገራሉ። ታሪኩን ታውቁታላችሁ። ይህ ታሪክ ምንድን ነው? የአንድ ሰው ታሪክ ነው።
ሰውየው 99 ነፍስ ገድሏል በበኒ እስራኤሎች ዘመን። 99 ነፍስ፣ ስብሓንላህ። ገደለና አንዴ ወደ አላህ መመለስ ፈለገ። ወላኪን ፈሸከ ይላሉ፣ ተጠራጠረ። አላህ ይምረኛል አይምረኝም? ፈሰአለ አን አዕለሚ አህል ልአርድ፣ መሬት ላይ ያለን ሙፍቲ ንገሩ ሲላቸው ፈዱለ ዓላ ረጁሊን ዓቢድ ራሂብ፣ አላህን የሚገዛ ዓቢድና ራሂብ ከሆነ ሰው አመላከቱት፣ ዒልም ከሌለው። ሄደና ለዛ ሰው ምን አለው? እኔ 99 ሰው ገድያለሁ፣ ብመለስ አላህ ይምረኛል ነው። ያን ራሂብ ዓቢዶች ናቸው። ራሂቦች አላህን ሲገዙ ወንጀል የማያውቁ ሰዎች ናቸው። እንዴት አንድ ሰው 99 ሰው ነፍስ ይገላል ብለው ገርሟቸዋል። ከዛ ምን አሉት? ላ ለይሰ ለከ ተውባ አሉት። እንደ አላህ አይምረውም፣ 90 አንገት ቁርጣ አንተ። ፈገዲበ ረጁል ፈከመለ ብኢልሚያ ይላሉ ነቢ ስ ሰለም። ተቆጣና እሱን እዛው ቀንጥሶ 100 ሞላበት። አላህ ካልማረኝ አንተ ሰፊት የምትሰራለህ በሱ 100 ሞላ ይላሉ ነቢዩ ስ ሰለም። ከዛ በኋላ ፈሰአለ አን አዕለሚ አህል ልአርድ፣ ሌላ ዓሊም ነው አመላክቱኝ እምላችሁ ፈዱለ ኢላ ረጁሊን ዓሊም፣ ትልቅ ዓሊም አመላከቱት። ፈአታህ፣ ወደዛ ሰው የመጣና ምን አለው? እኔ 100 ነፍስ ገድያለሁ፣ ብመለስ አላህ ይምረኛል። ስብሓንላህ። ይህ ዓሊም እንዳለ ታውቃላችሁ። ወመን የሑሉ በይነከ ወበይነ ተውባ፣ በአንተና በተውባ መሃል የሚገባ ግርዶሹ ማን ነው? አዎ አላህ ይምርሃል። ወላኪን አለው፣ ነገር ግን ወላኪን አለው انطلق إلى أرض كذا وكذا፣ ወደ ሆነች ደግ መሬት አለች፣ ወደዛ ሂድ። فإن فيها قوما صالحون فاعبد الله معهم፣ ከነዛ ጋር ሂድና ደጋግ ሰዎች የሚኖሩበት ቦታ ነው። ከነሱ ጋር ሂደህ አላህን ተገዛል። ولا ترجع إلى بلدك፣ ወደ ሰፈር ወደ አገር እንዳትመለስ። فإنها أرض سوء፣ የመጥፎ ሰዎች ቦታ ናት። ምን አለው? ቦታህን ልቀቅና ሂድ። ሰውየው ተውባ ሚሰራ መስራት ከፈለገ የድሮ ጓደኞች ሊደምር ይገባል። አሁን ከያዝኩት አቋም ይሄዳል አይሄድም፣ ሊቆርጥ ይገባል መስማር። ከዛ ይህ ሰው ይላሉ ነቢዩ ስ ሰለም ወደ አላህ ተመልሶ ወደዛች ሀገር መሮጥ ጀመረ። ስብሓንላህ። ወዓጅልቱ ረቢ ወዓጅልቱ ኢለይከ ረቢ ሊተርዳ። ወደ ተውብቶ ወደዛች ሀገር ሲሄድ መንገድ ላይ ሞት መጣበት አሉ ነቢይ ስ ሰለም። ሞት 50% ወደ ሳሌዎች ሀገር እንደሄደ፣ 50% ከመጥፎ ሀገር እንደሸሸ መሀል ላይ እንዳለ ሞት መጥቶ ያዘ። ምን ያድርግ? ሁለት መላይኮች ወረዱ። የጀሃነምና የጀነት መላይኮች ወረዱ። የጀሃነም መላይኮቹ ምን አሉ? إنه قتل 100 نفس ولم يعمل خيرا قط፣ ኸይር ሰርቶ አያውቅም፣ 100 ነፍስ ገሏል፣ ጀሃነምን ምን ወስደዋል። وقالت ملائكة الرحمة፣ የአላህ መላይኮች ደግሞ የጀነት መላይኮች ምን አሉ? جاء تائبا مقبلا بقلبه إلى الله፣ ቶብቷል፣ ቶብቶ በልቡ ተጸጽቶ ነው የመጣ፣ ጀነትን ምን ወስደው። አላህ ስብሓነ ወተዓላ ያኔ መላይካ ላከ ለዳኝነት የሚዳኙ ላከና በሁለቱ መሃል ዳኝነት ቆሙ። ሌላ መላይካ፣ ያ መላይካ ምን አለ? قيسوا ما بين الأرضين፣ በሁለቱ ቦታዎች መሃል ለኩ። فإلى أيتهما كان أدنى فهو له፣ ሁለቱም ቦታዎች ለኩ። ተግባባን? ወደ መጥፎይቱ ሀገር ከቀረበ የጀሃነም ነው። ወደ ጥሩይቱ ሀገር ቀርበ ከሆነ የጀነት ነው። አላህ ስብሓነ ወተዓላ ከዚህ ላይ እዝነቱን ለቀቀ። ፈአውሓ አላሁ ተዓላ ኢላ አልአርድ الصالحة፣ ለደጉ ሀገር አላህ ምን አላት? أن ተቀረቢ፣ ወደ ሞተው ባሪያዬ ተለጠጭና ተጠጊ አላት። ሊያሰፋለት እኮ ነው ሜትሩን። ወኢላ አልአርድ አልኸቢታ፣ ወደ መጥፎ ሀገር ምላት? أن ተባዓዲ፣ ራቂ ሸምቅቅ በይ አላት። ሲለኩት መላይኮች በስንዝር ወደሚፈልጋት ሀገር ቀርባ የጀነት መላይካዎች ያዙት ይህን ሰው። ስለዚህ ዓሊም የመከረው ምንድን ነው? ወላ ተርጅዕ ኢላ አርዲክ፣ ወደ መሬት አትመለስ። ተውባ ማድረግ የፈለገ ሰው ከሚሰራው ወንጀል ያን ጉዳይ ሊቀሰቅሱበት ከሚችለው ወንጀል ቦታ መራቅ አለበት ለማለት ነው። በጣም አርዝም ያለው አፍወን። أسأل الله أن يتقبل توبتنا ويغسل حوبتنا. اللهم كما جمعتنا في هذه المكان على غير أنساب تضمنا ولا دنيا تجمعنا، اللهم اجمعنا تحت عرشك يوم القيامة واجمعنا في جناتك إخوانا على سرر متقابلين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.